በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ሰላም ለሁላችሁ የኔ ተወዳጆች፣ እንዴት አላችሁልኝ? የጌታችን የኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። ከዚህ ቀደም እንደምታስታውሱት ለወንድማችን ዳንኤል እውነት ለሁሉ የውይይት ጥሪ አቅርቤለት ነበረ። መጽሐፈ ሲራክ መጽሐፍ ቅዱስ ነው ወይስ አይደለም በሚል እዛ የውይይት ጥሪ ላይ እንዲህ የሚል ነገርን ተናግሬ ነበር። አዳምጡ። መጽሐፈ ሲራክ መጽሐፍ ቅዱስ ነው ወይስ አይደለም? ይህንን debate ላለመቀበል የተለያዩ እንደው ምክንያቶችን እንደማታቀርብ ተስፋ አደርጋለሁ። Okay፣ ወንድማችን እንግዲህ ከ debate ኡ ወይም ከውይይቱ ለማምለጥ የሆነ ምክንያት እንደው እንደሚፈልግ የተወሰነ ጥርጣሬ ነገር ስለነበረብኝ እዛው የውይይት ጥሪ ላይ ምን አይነት ነገር አስቀምጬ ነበር? እንደው ምንም አይነት ምክንያት አስቀምጠ ከዚህ debate ለማምለጥ እንዳትሞክር የሚል ነገር አስቀምጬ ነበር እና እናንተም ደግሞ ክርስቲያን ወንድም እህቶቼ እዛው comment ላይ እንዲህ የሚል ነገሮችን ስታስቀምጡልኝ ነበረ። ለምሳሌ ኧረ አይመጣም፣ ወፍ የለም፣ እሺ ብሎ ከተቀበለ ጌታን አድናቂው ነኝ። ዳኒ እንጠብቃለን፣ ሰበብ እንዳደረድር አደራ፣ ግደለኝ፣ ምክንያት ፈጥሮ ባይቀር እንዳይወያይ ተቀድሮበታል። ከመጣ ግደሉኝ። አረ ግደሉ፣ አይመጣም። መቼም ነው የማይቀበለው። ከመጣ ቲክቶክ አቆማለሁ። ቆንጂት ነው፣ ከቲክታክ ምንም ማቆም አይጠበቅብሽም። አልመጣም የመሳሰሉ እንዲህ ያሉ comment ኦችን በጣም በስፋት አይቼ ነበር እዛ ቪዲዮ ላይ። እና ደግሞ ብዙዎቻችሁ expect እንዳደረጋችሁት ወይም እንደጠበቃችሁትም ወንድማችን ውይይቱን እንደማያደርግ፣ በዚህ ርዕስ ሊገባ እንደማይችል በዚህ መልኩ ገልጿል። ምን አይነት ምክንያት እንዳስቀመጠ አብረን እንስማ።
እንደው ውይይቱን ለምን ቁጥ ቁጥ እናደርገዋለን? ሰፋ አድርገን በቀኖና ደረጃ ለምን አንነጋገርም? አንድ መጽሐፍ ብቻ እየመረጥን ከቃሌ ጋር
Okay፣ እንግዲህ ወንድማችን እንደሰማችሁት ምን አለን? እንደው ቁጥ ቁጥ ለምን እናደርጋለን ውይይቱ ላይ አለ። ውይይት የምናደርገው በመጽሐፍ ባይዚ አንዲት ጥቅስ አይደለም፣ በመጽሐፍ ደረጃ ነው። መጽሐፈ ሲራክ ራሱን ችሎ አንድ መጽሐፍ ነው። ያ መጽሐፍ መጽሐፍ ቅዱስ ነው ወይስ አይደለም? የእግዚአብሔር ቃል ነው ወይስ አይደለም? ቀኖና ውስጥ ይካተታል ወይስ አይካተትም? ይሄም በጣም በቀላሉ እንግዲህ ወንድማችን አንተ አይ no ይሄ ነገር በፍጹም አይሆንም ብለህ ስለምታስብ ወይም ስለምታምን መተህ መወያየት ትችል ነበር። ልክ እንደማን? እንደ ወንድማችን እንደ ቃሌ። ቃሌ ቢያንስ ያን ያህል ማስረጃ ባይኖረውም ያው ውይይቱ ላይ ክርስቲያኑ ፕሮቴስታንቱም እንዳየው ቢያንስ መጥቶ ግን ተወያይቷል፣ ያቅሙን ሞክሯል። እሱ ቢያንስ ደፋር ነው። አየህ፣ አንተ ግን ራስህን ያስቀመጥክበት የሆነ ወንበር አለ። እነዚህ ያለመማር ችግር አለባቸው ምናምን ስትል ስለነበረ፣ እኛንም እንደው የሆነ የሚቀራቸው ነገር አለ ስትል ስለነበረ ራስህን በሆነ ወንበር ላይ ስላስቀመጥክ ደፍረህ መምጣት አቃተ። ለማንኛውም እሱን ያየሁት ያው ምክንያት እንዳደረድር ብለን ነበር። ምክንያት ደረደርክ እና ምክንያት ሲደረድር 80 አሃዱ ላይ ምናምን የሚል ነገር አስቀምጧል። ከዚህ ቀደም እኔ ተናግሬ ነበር በግልጽ ምን ብዬ? 80 አሃዱ ብለን በዛ ደረጃ መከራከር የማንችልባቸው ምክንያቶች አሉን እኛ ጋር የሚል ነገር በግልጽ አስቀምጬ ነበር። በግልጽ ስላስቀመጥኩ እሷን አነሳ ማለት ነው። እና ለማንኛውም ለምንድን ነው የማንወያየው 80 አሃዱ ላይ? በአጭሩ ለማስቀመጥ ያህል በውጭ ዓለማት ላይ የሚቀበሏቸው እንግዲህ የትኞቹም ጥንታውያን አብያተ ክርስቲያናት የሚቀበሏቸውን ቅዱሳት መጻሕፍት ሁሉ እንቀበላለን። አብዛኞቹ የሚቀበሏቸውን ከነዛ ውስጥ ልክ ለምሳሌ አሁን አንተን የጠራውበት መጽሐፈ ሲራክን ጨምሮ እነ መጽሐፈ ጥበብና ሌሎችንም እንቀበላለን። ግን አንዳንድ መጽሐፍት ግን እኛ ሀገር ያሉ ግን አንዳንድ መጽሐፍት አሉ። እዛ ላይ ቤተክርስቲያናችን officially እንዲህ ነው እንዲያ ነው ብላ ስላላስቀመጠች፣ አየህ፣ ብልህ ኦርቶዶክስ እንደመሆኔ፣ ብልህ ክርስቲያን እንደመሆኔ ቤተክርስቲያንን ስለምጠብቅ እነዛን መጽሐፍት ላይ ለተወሰነ ጊዜ ዝም እልና officially የታወቁ ነገሮች ላይ ግን ይኸውና እንከራከር እንወያይ ብዬ እጠራለሁ። አንተም ደግሞ አትመጣም። ለምን? እሱን ልብ ያውቋል ማለት ነው።
So ምን እያወራን ነበር? አዎ፣ እግዚአብሔርን የሚያስናፍቅ አይነት ነገር ሁሌ የሚደረግ ነው። Okay፣ አንድ እስላም ወንድማችን ሰው አታምልኩ እያላችሁ ነው። እዚህ ጋር ከ1100 ሰው በላይ ይታየኛል። So ለሁላችሁም መልእክት አለው ሙስሊም ወንድማችን። ምን አይነት መልእክት ያስተላለፈላችሁ? ሰው አታምልኩ፣ ኢየሱስ ሰው ነው የሚል አይነት ነገር ነው። Okay፣ ኢየሱስ ሰው ነው። Of course ሰው ነው፣ ግን ሰው የሆነ አምላክ፣ ሰው የሆነ ምን አምላክ፣ ቃልም ስጋ ሆነ በእኛም አደረ ጸጋንና እውነትንም የተመላ ነው አይደል የሚለው። ስለዛ ስጋ የሆነው ወይም ሰው የሆነው እርሱ ምንድነው? ቃል ነው። ቃል አምላክ ነው፣ እግዚአብሔር ነው። ልክ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ እንደሚለው በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ እንደሚለው ሰው እግዚአብሔር የነበረው ያ ቃል ነው መጥቶ ስጋ የሆነው፣ በስጋ የተገለጠው። ስለዚህ በጣም ትሁት ሆኖ አምላካችን የአብርሃምን ዘር ደግሞ ይዟል። የአብርሃምን ዘር ያዘ፣ ስጋን ያዘ እና በዛ ተገለጠ። So ቁም ነገሩ አሁን ምንድን ነው?
ሰው ብለህ የጠራኸው እሱ merely ሰው ማለት የሆነ ልክ እንደኔና እንዳንተ፣ አየህ ሙስሊም ወንድሜ፣ ልክ እንደኔና እንዳንተ ሰው ብቻ አይደለም ኢየሱስ። ኢየሱስ በስጋ የተገለጠ፣ በሰውነት የተገለጠ አምላክ ነው። በሰውነት የተገለጠ አምላክ ነው። እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ታላቅ ነው። በስጋ የተገለጠ እንደሚለው ጳውሎስ ማለት ነው። ለመላእክት የታየ፣ ለመላእክት እንኳን የታየው ኢየሱስ በስጋ ሲገለጥ ነው። By the way በስጋ ሳይገለጥ ማንም አያየውም። ማንም በባህሪው ሊያየው አይችልም። እና ሰው ጌታችን እርሱ ኢየሱስ ክርስቶስ እንደ እኔ ወይ እንደ ሌላ እንደ አንድ ሰው ወይም ደግሞ በእናንተ ዘንድ ነቢይ ተብለው የሚታመኑት መሐመድ ወይም እንደ መሐመድ አንድ ግለሰብ አይደለም ኢየሱስ፣ ወይም አንድ ሰው አይደለም ኢየሱስ። ጌታችን ኢየሱስ በሰውነት የተገለጠ፣ በስጋ የተገለጠ አምላክ ነው። ጌታ ነው። አንድ ጌታ ተብሎ እንኳን የሚነገርለት አይነት ልክ አንደኛ ቆሮንቶስ ምዕራፍ 8 ላይ እንዳለው ማለት ነው። ለእኛስ ሁሉ በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለን አይደል የሚለው። ስለዚህ አንድ ጌታ ኢየሱስ ክርስቶስ አለን። ስለዚህ አንድ ጌታ ተብሎ የሚጠራ ከመሆኑ አንጻር እርሱ የሚመለክ ነው። አምልኮ የሚገባው፣ አምልኮ የሚገባው ያውም ከሰዎች ብቻ አይደለም፣ ከመላእክት ሁሉ፣ ከመላእክት ሁሉ አምልኮ የሚገባው ነው። ልክ ዕብራውያን ምዕራፍ 1 ላይ እንደሚናገረው ማለት ነው፣ ከቁጥር 5 ጀምሮ በኩሩን ወደ ዓለም ሲያገባ አይደል የሚለው፣ በኩሩን ወይም ጌታችን ኢየሱስን ማለት ነው፣ ወደ ዓለም ሲያገባ የእግዚአብሔር መላእክት ሁሉ ለእርሱ ይስገዱ ይላል ይላል። Look፣ በኩሩን ወደ ዓለም ሲያገባ፣ አሁን በኩሩ ኢየሱስ ወደ ዓለም ሲገባ ማን ይስገድለት? ሚካኤል ብቻ ነው? ቅዱስ ገብርኤል ብቻ? በፍጹም። መላእክት ሁሉ፣ የእግዚአብሔር መላእክት ሁሉ ለእርሱ ይስገዱ ይላል። እና መላእክት ሁሉ የሚሰግዱለትን ጌታ ዝም ብለህ ሰው ብቻ ብለህ ልትገልጸው አትችልም። እሱ ሰው የሆነ አምላክ በስጋ የተገለጠ ጌታ ነው። ይህንን ያህል ያልኳችሁ ለምንድን ነው? አሁን በሙስሊም ወንድሜ ምክንያት ብቻ ሳይሆን እስልምና ላይ ከእስልምና አንጻር የሆኑ ትምህርቶች ያስፈልጓቸዋል። አሁን ብዙ ጊዜ ከፕሮቴስታንት አንጻር የሆኑ ይሰጣሉ። ከእስልምና አንጻር ደግሞ በጣም እንደሚያስፈልግ የታመነ ነው እና በዚህ ምክንያት ፕሮግራም ይዘን በሳምንት ምናልባት እግዚአብሔር ከረዳን 2 ቀን አድርገን በሳምንት 2 ቀን ከእስልምና አንጻር ክርስትናን ደግሞ ለማየት መሞከር እንጀምራለን ከወንድሞች ጋር በመሆን። ጌታ ይርዳን። እስልምና ክርስትና ላይ የሚያነሳቸውን ጥያቄዎች በማንሳት ከዛ አንጻር defend ማድረግ ክርስትናችንን፣ እምነታችንን እስልምና የሚያነሳቸውን ጥያቄዎች እያነሳን መመለስ። ሁለተኛው ግን ራሱን እስልምናን ደግሞ ጥያቄ ምልክት ውስጥ አስቀምጦ ማሳየት፣ ጥያቄዎችን መጠየቅ እስልምና ላይም እና እንደዛ ለማድረግ እንሞክራለን። ነገሮችን ስናደርግ በፍቅር በትህትና ለማድረግ እንሞክራለን። መገለጫችን እሱ እንዲሆን ነው የምንፈልገው። መገለጫችንም እሱ እንዲሆን የምንፈልገው። እሺ፣ መዝሙር ሰማን እኮ guys፣ አንድ መዝሙር እንሰማለን። እሺ፣ ትንሽ ቆይተን ቀጥታ ወደዛ ወደ ቅዱስ ሚስጥር ከማለፌ በፊት ዛሬ አንድ ቪዲዮ ሰርቼላችኋለሁ። ከቪዲዮ ጋር በተያያዘ ትንሽ ነገር ልል ይገባኛል እና አንዴ እዛ ላይ ትንሽ ነገር እላችኋለሁ። No sound፣ ድምፅ አይሰማም እንዴ? ከታች ድምፅ የለም የሚሉም ሰዎችም አሉ። ድምፅ ይሰማል guys? Okay ይሰማል። እሺ፣ ባሩክ። Okay፣ አንዴ comment off ላድርግና ሌላ ቦታ actually ሌላ ቦታ ተናግሮ ያለው በእርግጥ ሲስ ጋር ባለፈው ተገብቶ ትንሽ ነገር ብዬበታለሁ። ዛሬ የሰራሁላችሁ ቪዲዮ አለ። ከዛ ቪዲዮ ጋር በተያያዘ ትንሽ ነገር ልበል። እንግዲህ ያው ምናልባት ሊያስፈልግ ስለሚችል አንዳንድ ነገሮችም ስለሚነሱ ፕሮቴስታንት ወንድሞቻችን በጣም ሊረጋጉ አልቻሉም። ምንድነው ሀሳቡ? ከባለፉት debate ኦች በኋላ ከዛኑ ቀን ጀምሮ ከዛ በኋላ by the way ትምህርት ገብቶ ፕሮቴስታንት ወንድሞቻችን debate በተደረገበት ርዕስ ላይ ትምህርት ቢሰጣጡ ቢማማሩ ምንም ችግር የለም፣ ምንም ችግር የለም። ግን ባለመንቀፍ ሲሆን ጥሩ ነው ብዬ አስባለሁ። ባለመንቀፍ ሰዎችን attack ለማድረግ የሞክሩ፣ እየነቀፉ ምናምን ሳይሆን እንደዚሁ ለመስራት ሞክሩ። ካለ actually debate ላይ ሰው መጥቶ የሚወያይ ከሆነ እዛው debate ላይ የሚያውቀውን ነገር ለማስረዳት ይሞክራል። ካላወቀ አላወቀም ነው። By the way አሁን ብቻህን ሆነህ ስታወራ ማንም ስለማይዝ፣ ለምሳሌ ከኔ ጋር ከሆነ አንድ ሰው debate የሚያደርገው live ላይ ከሆነ እዛው ከሆነ የምናወራው እዛው ጋር ጥያቄ ይመጣብሃል ለምትናገራቸው ነገሮች ሁሉ። ብቻህን ስትሆን ግን ቀላል ነው።
አይደለ? ብቻዬን እኔ እንደፈለግኩ ብናገር ማንም የሚይዘኝ ከሌለ ቀላል ሊሆን ይችላል። እና so live debate ላይ፣ live ቀጥታ live ላይ ያጧቸውን ነገሮች እንደው ቪዲዮ እየሰሩ live እየገቡ ገብቶብኝ ነበር አንድ ስልክ እና የሚሞክሩ ሰዎች አሉና እሱ መማማሩ ጥሩ ሆኖ ሳለ እሰየው፣ ግን ባለመተቸት ቢሆን መልካም ነው። እኛ እንደዛ ያን ያህል ብዙም አላደረኩም። ያን ያህል የውይይት review ም እዚህ ጋር ገብቼ በራሴ ቤት አልሰጠውም። እንደው አንድ ቦታ ድንገት እንደው review ከተባለ ነው፣ እሱም actually አይባልም። ትንሽ ነገር ተጠይቄ ከማብራራት በዘለለ ያን ያህል ነገርም ራሱ አልሰጠውም። በቃ ለቀጥታ live debate ላይ የነበረው ነገር ከበቂ በላይ ነው ብለን ስለምናስብ ያን ያህልም አያስፈልገውም። ቪዲዮም የሰራንበት እዛ መንደር በጣም በተከታታይ በተከታታይ live እየገቡ በጣም mention ስለሚያደርጉን ቪዲዮም ለመስራትም ስለሚሞክሩ ነው። Actually ከዛሬ በኋላ ለብቻቸው ቁጭ ብለው ቪዲዮ ለሚሰሩ ሰዎች፣ በተደጋጋሚ ቪዲዮ ለሚሰሩ ሰዎች ደጋግሜ ቪዲዮ አልሰራም። ይሄ ነው መቼ እየተቀባ እንደዚህ ዝም ብለን ቪዲዮ እየተላላክን እየተመላለስን አንኖርም እና በጽሁፍ ብቻ የሰራሁት ቪዲዮ አለ የኔ ቻናል ላይ፣ እዚህ ቲክቶክ ላይ በጽሁፍ ብቻ የተሰራ የኔ ቪዲዮ የማይታይበት እሱ አለ። እሱን በደንብ አድርጋችሁ እዩ። ከዛ በኋላ የተሰሩ ነገሮች ምንም እዚህ ግባ የሚባሉ መልስ የሚያስፈልጋቸው መስሎ አልታየኝም። ከዛ በዘለለ ግን ለሚሰሩ ቪዲዮች ሁሉ ቪዲዮ እየሰራሁኝ ከዛ እንደዚህ አሁን እዛ ጋር ቪዲዮ ይወረወራል እዚህ ነው፣ እሱን አላደረገውም። ለዚህ አይደለም የተጠራ ነው፣ እዚህ ያለ ነው፣ ለዚህ አይደለም። በቃ አለቀ። አንድ ሜርስ እንመልሳለን። ያልገባው ካለ ይመጣና guest ላይ ቁጭ ብሎ እዚህ ጋር ጥያቄ ይጠይቃል። ማንም ሰው ቢሆን ማለት ነው። አለቀ። Debate ላይ ገብቶ መወያየት የሚችል ካለ ይኸው አስገብተን እንግዲህ እያወያየን ነው። አሁንም ጥሪ አድርገናል። አንመጣም ቢሉም ወደዛ መጣበታለሁ። Anyways ካልሆነ ግን guest ላይ መጥቶ ሰው መጠየቅ ይችላል። በምናውቀው ልክ እስካወቅነው ድረስ ጌታ በረዳን ልክ ለመማማር እንሞክራለን ማለት ነው። እሱ የተሻለ ነው። ከዛ ውጭ ግን ሌሎች ትምህርቶች፣ በርካታ ትምህርቶች ስላሉ ወደ ትምህርቶቹ ነው የምንዘለው። በአንዳንድ ምክንያቶች አሁን እንግዲህ ቅርብ ቀናት ላይ በእኔም ምክንያት እንግዲህ እኔ class አለብኝ እና በ class ምናምን ምክንያት አንዳንድ defense ምናምናምን፣ defense አሁን በቅርብ ነበረ ያለፈው። ይህ ነው ሱፍ ለብሼ ያያችሁኝ ሰዓት። እሺ፣ የዛ ሰዓት በ defense ምክንያት ነው። ብቻ ግን ምርቃት ምናምን አይደለም፣ defense ነገር ነው እና በዛ በዛ ምክንያትና አንዳንድ busy የሚያደርጉ ነገሮች ነበሩ። Anyways በዓል ምናምን ምናምን ተደራረበ ምናምን ነገር ያንን ተገን አድርጎ ያልጀመርነው አንድ ነገር አለ። ምንድነው እሱም? Bible study፣ የመጽሐፍ ቅዱስ ጥናት። የመጽሐፍ ቅዱስ ጥናት እንጀምራለን ብለን ነበረ። ከክርስቲያኖችም ፕሮቴስታንቶችም ሁላችንም ተሰባስበን እዚሁ ጋር እንማማራለን ብለን ነበር። እንደውም ሶስት መጽሐፍትን አስመርጫችሁ ነበረ። ዮሐንስ ወንጌል፣ ሮሜ እና ገላትያ። ዮሐንስ ወንጌል፣ ሮሜ፣ ገላትያ። ስለዛ ወደ እነሱ በተቻለኝ አቅም እንደው ፈጥኜ ብሄድ ደስ ይለኛል። በተለይ ዮሐንስ ወንጌልን ብንማማር ደስ ይለኛል። ዮሐንስ ወንጌል በጣም የጌታን ፍቅር የሚያሳድር መጽሐፍ ነው ብዬ አስባለሁ እና ዮሐንስ ወንጌል የጌታን ፍቅር በጣም የሚያሳድር በልባችን በጣም ታላቅ የሆነ ወንጌል ነው። በጣም ደስ የሚል መጽሐፍ ነው እና እሱን እስቲ አስባለሁ ጌታ ቢረዳን። ስለዛ ወደዛም ማለፍ አለብን እና አሁን በየቦታው የሚመጡ ትንንሽ ልጆች እንግዲህ ለሚሰሯቸው ቪዲዮዎች ሁሉ እየተነሳው መልስ ልሰጥ አልችልም። ምናልባት ግን ክርስቲያን ወንድሞቼ ጥያቄ የሚፈጥርባችሁ ምንም ነገር ካለ እኔን ኑና ጠይቁኝ። ምንም አይነት ጥያቄ ቢኖራችሁ please፣ ከፕሮቴስታንቱ ዓለም የሚነሳ የፈለገ የትኛውም ጥያቄ ይሁን፣ እዚህ ሚዲያ ላይ ያሉትም ይሁኑ የሌሉትም ይሁኑ፣ ብቻ የሚጠይቁት ጥያቄ ኖሮ ግን እናንተን ውስጣችሁን የተወሰነ እንደው ይሄ ነገር እንዴት የሚያስብል ካለ please ኑና ጠይቁን እኛን። Okay፣ እኔም ብቻ አይደለም፣ እዚህ ያሉትን ክርስቲያን ወንድሞቻችሁን ጠይቁ። Okay፣ እነ አቡን፣ እነ ጋዲ፣ እነ ዮባን፣ ዮሐዴን፣ እነ አቱ ሁሉንም ማለት መጠየቅ ትችላላችሁ። ጠይቁና ጌታ በረዳን ልክ ደግሞ እኛ ልባችሁን የሚያሳርፍ የእግዚአብሔርን ቃል ለማቀበል እንሞክራለን። ልባችሁን የሚያሳርፈው ሰው አይደለም። አየህ፣ ልብን የሚያሳርፈው የእግዚአብሔር ቃል ነው። ስለዚህ እሱን ለማቀበል እንሞክራለን። ባንችለው ባናውቀው አንብበን አጥንተን ጠይቀን መምህራኖቻችንን ጠይቀን ቢሆን እናሳያችኋለን። ስለዛ please ጠይቁ። ግን እኔ በጣም እንደው መለመናችሁ እሱ ነው። ሳትጠይቁ እንዳታልፉ በጌታ። ምንም ነገር ውስጣችሁ የሆነ የምትይዙት ነገር ካለ፣ እሺ፣ ውስጣችሁ የሆነ ይሄ ነገር እንደው የምትሉት ነገር ካለ please ጠይቁ። እሺ፣ feel free። እዚህ ላይ ለመጠየቅ ከመጠየቅ ወደኋላ እንዳትሉ።
እና ያው anyways መጠየቅ ያለባችሁ ወንድማችሁን ነው፣ ወንድሞቻችሁን ክርስቲያኖችን okay የምትጠይቁት። ለምሳሌ ከእስልምና ጋር በተያያዘ ማለት በእስልምናና በክርስትና መካከል ባሉ dialogue ኦች ውስጥ የሆነ dialogue ሲኖር ሄደህ እስላሙን አትጠይቅም አይደል? በእስልምናና በክርስትና መካከል ያለ ነገር ከሆነ ክርስቲያኑ ወንድማችሁ ነው መታችሁ ልትጠይቁ የምትችሉት። ይሄ ነገር እንዴት ይታያል፣ እዚህ ጉዳይ ላይ ተወያይታችኋል ብላችሁ ልትጠይቁ የሚገባ እና ይሄ አሁን የቤተሰብነት አይነት ስሜትም በዛው ይፈጠራል። Of course ትጠይቃላችሁ። በጣም ብዙዎቻችሁ ጠያቂዎች ናችሁ። ጥሩ ነው፣ ደስ ይላል። እኛም ጠያቂዎች ነን። Actually ግን እንደዚህ መጠያየቁ ጥሩ ነው እንጂ እስላሙ ጋር አትሄድም። ከፕሮቴስታንት ጋር በሚኖረን dialogue ውስጥ ልጠይቅ የሚገባው ወንድምህን ነው። ልጠይቅ የሚገባሽ ወንድምሽን ነው። ስለዛ ወንድሞቻችሁን እየመጣችሁ ጠይቁ፣ ተማሩ፣ እንማማር ምናምን። ከዛ በዘለለ እኔ actually ፕሮቴስታንት ወንድም እህቶችም አይ እንደው አክሊል እዚህ ጉዳይ ላይ ግን እንደው ብጠይቅህ የምትሉኝ ለምሳሌ ቢኖር፣ ማለት ምን አይነት ፕሮቴስታንቶች ነው እያልኩ ያለሁት፣ እንዲህ ዝም ብሎ የሆነ ጭልም ያለ አይነት ልብ ያላቸው ሰዎች ይኖራሉ መቼስ አይደል? የትም ቦታ ሊኖሩ ይችላሉ። Actually አሁን ፕሮቴስታንት ጋር ብቻ አይደለም፣ ግን አሁን ልክ እንደዚህ አይነት ፕሮቴስታንቶችን ሳይሆን ልባም የሆኑ፣ okay፣ ለማስተዋል የሚሞክሩ፣ biased ያልሆኑ እና ለመጠየቅ የሚሞክሩ ካሉ እኔ እንግዲህ እነሱ ፈቃደኛ ሆነው እኔ ጋር መጥተው ለመጠየቅ ከፍላጎቱ ካላቸው እኔ ፈቃደኛ ነኝ፣ of course እመልሳለሁ። ትልቁ ትኩረቴ ግን ወንድም እህቶቼ ናቸው። አንተም በተመለስክ ጊዜ ወንድሞችህን አጽና አለ ጌታችንም ሲናገርና የመጀመሪያው ትልቁ የአይናችን ማረፊያ ወይም ቀጥታ ሄደን የምናገኛቸው ወንድሞቻችንን እህቶቻችንን ነው። ከዛ ቀጥሎ ፕሮቴስታንትም ሙስሊምም ምንም ምንም ሊመጣ ይችላል ማለት ነው እና እንደዛ እናድርግ ምናምን። ስለዚህም በየጊዜው live እየተገባ የኔ ስም mention እየተደረገ ወይም ደግሞ እኔ ያልኩት ነገር እንደው እንደዚህ እኮ ብሏል ምናምን እየተባለ ለሚነገሩ ነገሮች ሁሉ አሁን እየመጣ መልስ ልሰጥ አልችልም። አለበለዚያ እንዳንማማር ያደርገናል። ይሄ ሰይጣን አንድ ወደኋላ ሊያስቀረ የሚሞክርበት አንዱ ታክቲኩ ሊሆን ስለሚችል በተቻለን አቅም እናንተ ጥያቄ ካላችሁ ኑ፣ ለእናንተ መልሳለሁ። ከዛ በዘለለ በተረፈ ግን እናልፋለን ማለት ነው። ለምን መሰላችሁ እንደዚህ የምለው? አንዳንድ ሰዎች አሁን እንግዲህ ምናልባት የ live ን ነገር የምታዩ የፕሮቴስታንቶችን ምናልባት የሚያጋጥማችሁ ካለ ቪዲዮም የሚሰሩም ስላሉ ይመጣሉ። በጣም የእውቀት ትልቅ የእውቀት ወንበር ላይ ራሳቸውን ያስቀመጡ በሚመስል ደረጃ ተሰባስበው ለመምጣት የሚሞክሩ ፕሮቴስታንት ወንድሞች አሉ። እውቀታቸው ምን ድረስ ነው እንግዲህ ጌታ ያውቃል። እስኪ እነሱ actually እነሱ ላያውቁት ይችላሉ። የእውቀታቸውን ቦታ ላያውቁት ይችላሉ። ግን ሰውን ከንግግሩ ልትገልጠው ትችላለህ። By the way ማለት ሰው ከንግግሩ ይገለጣል እና ሰው ከንግግሩ ስለሚገለጥ በተቻለ አቅም እንደው ሰዎች በጣም ሰከን ቢሉ ጥሩ ነው። ራሳችን የሆነ እንደው የእውቀት ማማ ላይ እንደደረስን አስመስለን የምንቀርብ ከሆነ በጣም አደገኛ ነው። በጣም ብዙ የተማረ አንድ ሰው ማስተርስ ስላለው በቃ ርቋል ማለት አይደለም። አሁን እኔ እዛ ውይይት ላይ okay masters ያላቸው ሰዎችም ልክ እንደዚህ ናቸው ብዬ አስቀምጬላችሁ ነበር አይደል? እና እንደዚህ ያደረግኩት ለምንድን ነው? የሆነ የእውቀት ሰው አድርገው ራሳቸውን የሚስሉ ሰዎች ሲኖሩ ልክ እንደዛ መሆን ስላለበት ነው። አሁን ወንድማችን የውይይት ጥሪ አቅርቤለት ያልተቀበለውም ወንድማችንም እሱም ልክ እንደዚህ PhD ተማሪ ነኝ ብሎ ነበር ለምሳሌ አይደል? ስለዛ okay PhD ተማሪውም ምን እንደሚመስል እንየው። Okay እና please እናንተ እንደምታስቡት አይደለም። አሁን እናንተ የእውቀት ማማ ላይ የደረሳችሁ የሚመስላችሁ ፕሮቴስታንት ወንድሞቼ እንደዛ አይደለም። Okay እንደዛ የሚሰማችሁ ከሆነ እንዳታነቡም ያደርጋችኋል። አስበው በጣም ተምሬያለሁ ካልክ ትምህርትም ያን ያህል እንዳታፈቅር ያደርጋል። በጣም እንደው የሚጎለኝ የለም አይነት stuff ውስጥ ስትገባ በቃ ማንበብም እያስጠላ ይሄዳል። እና ይህ ብቻ ደግሞ ሳይሆን ደፈር ብለህ ሰዎች ጋር እንዳትመጣም ያደርጋል። ምክንያቱም አንተ ራስን ለሰዎች የገለጥክበት መንገድ ስላለ ያ ነገር እንዲነካብህ አትፈልግም። ስለዛ ሰዎች ጋር እንዳትመጣ ያደርጋል። እና የውይይት ጥሪ አቅርበንለት ለአንድ ወዳጃችን እሱን ያየ ነው ማለት በጣም በተደጋጋሚ እየሰራ ስለሆነ እኔ ላይ ከኔ ጋር የተወያየው ሌላ ወንድም ነው፣ ፕሮቴስታንት ወንድም ነው። ጥበብ መጽሐፈ ጥበብ የእግዚአብሔር ቃል ነው አይደለም ወይም መጽሐፍ ቅዱስ ነው አይደለም በሚል ተወያይተን ነበር። እንግዲህ ታስታውሳላችሁ። ማለት ምንም ይሄ ውይይት ነው አሮ ነው እንግዲህ እኔ እዛው debate ላይም ብዬዋለሁ። እኔ እንዳስተማርኩ ነው እንደምቆጥረው ያንን ውይይትና ትልቁ ቁም ነገር ግን ምንድን ነው ከዛን ቀን ጀምሮ በጣም attack ለማድረግ ይሞከራል እና okay እንደዛ ከሆነ በቃ እንግዲህ በዛ ደረጃ እውቀቱ ኖሮ ከሆነ የሚያወሩት በቃ አምጥተን በቃ እናወራቸው። Actually የ debate mood ኡ ያን ያህል አሁን እንደ በፊቱ አይደለም። Actually ግን ሲጀመር በጣም ተሳዳቢ የሆኑ ስለሆነ በቃ እንደዚህ የሚሳደቡ ከሆነ ወይ debate አለማድረግ ይሻላል። በሰል ያለ ሰው ሲመጣ ብቻ እናወራለን ብለን እሱን ዘግተን ነበር። ታስታውሱ እንደሆነ እንጃ ልደት ቤት እሱን ነገር ነግሬያችሁ ነበረ። ከልደት ጋርም ሌላ አንድ ወንድም ተወያይቶ ልክ እንደዚሁ ቅዱስ ሚስጥር ቅዱስ ቁርባን ላይ በጣም ያልተገባ ነገርን ሲናገሩ ስለነበረ እንደነዚህ አይነት ሰዎች የእግዚአብሔርን ጸጋ መካፈያዎቻችንን ሳይቀር የሚያዩበት መንገድ በጣም አደገኛ ስለሆነ እንደፈለጉ አንደበታቸውን ለማላቀቅ ማለት የሚሳቀቁበት ነገር ራሱ የለም። እንዳናሰድብም የእግዚአብሔርን ነገርም ግድ ስላልሆነብን፣ መወያየቱ debate ማድረጉ ግድ ስላልሆነብን የሆነ worth ከሚያደርጉ ሰዎች ጋር ብቻ ይሻላል ማለት debate ኡ ራሱ ማለት ነው። እና እንደዛ ብለን አስበን ነበረ። ይሄ ወንድም ግን እንዳልኳችሁ እንደው የተረጋጋ ወንድም ነው ስለሚባል እስልምና ላይ ነው የሚሰራው። ይሄ ወንድም actually በብዛት እስልምና ላይ ነው የሚሰራው እና ክርስቲያን ወንድም እህቶቻችንም የራሳችን ክርስቲያን ወንድም እህቶቻችንም ከእርሱ ጋር ጥሩ ቀረቤታ አላቸው ምናምን በቃ ከዛ አንጻር ወዲያውኑ ጥፍ ብሎ በዚህ ደረጃ ሲናገር ስለሰማ ነው። Okay፣ በዚህ ደረጃ የሚናገር ከሆነ እንግዲያውስ ክርስቲያን ወንድም እህቶችም ይዩት፣ የምር በሚናገሩ ልክ ይሆናል ወይ? አየህ፣ አሁን ብዙ ያን ያህል እውቀት የሌላቸው ሙስሊሞች ጋር ማውራትና ከዛ ደግሞ ብድግ ብለህ ደግሞ በሐዋርያት ቤተክርስቲያን ውስጥ ያሉ ነገሮችን እያነሱ ዝም ብሎ ማብጠልጠል አንድ አይደለም። ሁለቱ በጣም ለየቅል ናቸው፣ ለየቅል ናቸው። ስለዚህ መጽሐፈ ሲራክ መጽሐፍ ቅዱስ ነው ወይስ አይደለም በሚል ጠራው፣ አልመጣም፣ አትመጣምም። እኔ እንደዚህ ብዬ እልህ ይዞ ካልመጣ መቼም አትመጣም፣ አለቀ። እንዲህ ብዬ እልህ ይዞ ካልመጣ ልትመጣ አትችልም። 80 አሐዱ ይላል። 80 አሐዱ መጽሐፍ ቅዱስ ላይ ከዚህ ቀደም እኔ ተናግሬ ነበረ እና እሱን ይዞ ነው እንግዲህ አሁን 80 አሐዱ ላይ እኔ እንግዲህ personal at least እኔ እስከማውቀው ለ debate የሚሆን አይነት ርዕስ አይደለም። ለምን ከተባለ 80 አሐዱ ሲባል የትኞቹን የትኞቹን መጽሐፍት እንደሚያካትት ራሱ officially አልተነገረም። አንዳንድ መጽሐፍት ላይ ማለት ነው። አንዳንድ መጽሐፍት ላይ ቤተክርስቲያን officially ማለት በሲኖዶስ ደረጃ ሊነገሩ የሚገባቸው ነገሮች አሉ። ስለዛ ከዛ አንጻር እነዚህ ገና ሊነገርባቸው የሚገቡ መጽሐፍትን እንዳሉ ይሁኑና ግን በዓለም አቀፍ ደረጃ ሁሉም አባቶቻችን የሚቀበሏቸው የነበሩትን ግን አንስተን መከራከር እንችላለን፣ መወያየት እንችላለን። ለምሳሌ መጽሐፈ ሲራክ፣ መጽሐፈ ሲራክ በሁሉም ዘንድ የታመነ ነው። መጽሐፈ ጥበብ በሁሉም ዘንድ የታመነ ነው። Okay, so ምን እያልኩኝ ነው? እዚህ ላይ መወያየት የምትችል ከሆነ ና ብለን የጠየቅነው አለቀ። እንደው ሌላ ነገር ራሱ ሰበብ ራሱ አብዝተህ ራሱ እንዳትቀር ነው ያልነው። መጽሐፈ ሲራክ መጽሐፍ ቅዱስ ነው ወይስ አይደለም? ይህ በጣም ቀላል ነው። በጣም ቀላል የ debate ርዕስ ነው አይደለም? አለቀ። በጅምላ ለምን አናደርገውም የሚል ነገርን ተናግሯልና በጅምላ ሲደረግ አየህ detail አትገባም፣ በጥልቀት ራሱ አትገባም። እኔ ሲጀመር ተማርኩኝ የሚል ሰው እንደውም ጥሩ ነው ለሱ እኮ መማሩንም እንደውም ያሳይበታል። እንዴት አንዲት መጽሐፍን ይዞ በዛች በአንዲቷ መጽሐፍ ውስጥ በጥልቀት በመግባት ይኸው ይህቺ መጽሐፍ ከዚህ አንጻር ከዚህ አንጻር ከዚህ አንጻር የእግዚአብሔር ቃል አይደለችም ወይም መጽሐፍ ቅዱስ አይደለም ብሎ መናገር ይችላል። አየህ በጣም detail እንድትገባ ጠለቅ ብለህ እንድትገባ እንደውም በሩን ያመቻቻል። ግን በዛ ደረጃ እኔ እውቀት አላችሁ ወይ አላውቅም። ራሳችሁን ባስቀመጣችሁበት ወንበር ላይ የምር እዛ ደረጃ ደርሳችኋል ወይ እንጃ። ከሆነ please ኑ ኑ ይኸው ና actually ና እና ግን ምንድነው ያው የወንድምህን ሁኔታ አይተዋል ነው። የወንድምህን ሁኔታ ይኸው መጥቶ መጽሐፈ ጥበብ ላይ ሲወያይ አይተዋል። እሱ ላይ የደረሰው አንተ ላይ እንዲደርስም አትፈልግም። Okay አይደለም? የምርም የሚያዋጣ አይነት እንደሆነ ብታስበው ኖሮ እና ከወንድም ጋር ስወያይ ያየኸው ውይይት የሆነ ወደ ሊያስኬድ ይችላል ብለህ ብታስብ ኖሮ ትመጣ ነበር ዛሬም። አንተ ግን አይሆንም። ወንድም ላይ የደረሰው አንተ ላይም እንዲደርስ ስለማትፈልግ ማለት ነው። እና በተቻለ አቅም እኔ ከዚህ በፊትም ተናግሬያለሁ፣ የማከብረው አይነት ሰው ነው ነበር። At least እንግዲህ አሁንም ያው እንደ ሰውነቱ ልናከብረው እንችላለን። ግን ከቅርብ ጊዜያት ወደዚህ completely በማላቀው ደረጃ ነው የሆነው ልጁ። እና ለማንኛውም ያም ሆነ እንዳልኩ ብዙም ካላነበቡና ብዙም እውቀቱ ከሌላቸው የእስላም ኡስታዞች ጋር መወያየት ሌላ ነው። ታሪካዊ የሆነ ክርስትና ደግሞ የሚያምነውን ነገር መቶ ለመከራከር መሞከር ደግሞ ሌላ ነው። ደግሜ እኔ ነገርኩ። እንደዚህ ብዬም በቃ እንደው ልወያየው ካልክ አሳውቀኝና አንድ ቀን ከአንተ ጋር አወራለሁ። ለአንተ ነው ራሱ debate ኡን እሺ ብዬ ራሱ የመጣሁት ለአንተ ስለሆነ ነው።
Okay፣ ብዙ ሰው የሚያይ መንገድ በቃ ጥሩ ነው ምናምን፣ የተረጋጋ ሰው ነው ምናምን ብሎ ስለሚያስብ በቃ ስላንተ እንጂ ከሌሎቹ ልጆች ጋርማ በቂ ነው ብለን እኮ ዘጋን እና ምናምን ነገር። እሺ፣ ይሄ እንዳለ ሆኖ okay፣ ሰው መጽሐፍ ቅዱስ ብቻ ላይ፣ የመጽሐፍ ቅዱስ ቀኖና ላይ ጥያቄ ያለው ሰው ካለ መጥቶ እኔን መጠየቅ ይችላል። እኔ ጌታ በረዳኝ ልክ ለመመለስ ሰው ሞክራለሁ። ይህ እንዳለ ሆኖ ዛሬ ያው እንግዲህ ከመጣን አይቀር ቅዱስ ሚስጥር ላይ ትንሽ ነገር ብላችሁ ደስ ይለኛል። ቅዱስ ሚስጥር ላይ፣ ቅዱስ ቁርባን ላይ ባለፈው ከዮሐንስ ወንጌል ምዕራፍ 6 አንጻር የሰጧችሁ ነገር አለ አይደል? ዮሐንስ ወንጌል ምዕራፍ 6 ላይ ካለው አንጻር ቅዱስ ቁርባን እውነተኛ የጌታ ስጋና ደም እንደሆነና የዘላለም ሕይወትን እንደሚያሰጥ ተማምረን ነበር። ታስታውሳላችሁ? ነበራችሁ? ግን የነበራችሁ ሰዎች እንግዲህ ታስታውሳላችሁ። ዮሐንስ ወንጌል ምዕራፍ 6ን አይተናል። ዮሐንስ ወንጌል ምዕራፍ 6ን ወይም ዮሐንስ ወንጌል ምዕራፍ 6 ላይ ጌታችን ኢየሱስ ይህ ስጋዬ ነው፣ ይህ ደሜ ነው ብሎ ሲናገር ስለ ቅዱስ ቁርባን እያወራ እንደሆነ በምን በምን ማሳያ ነው ያሳየ ነው? አንደኛ ጌታችን ስጋና ደሜ ብሎ ተናግሮ ወይም ጌታችን ብቻ አይደለም ሐዋርያቱ ራሳቸውን ቢሆኑ ስጋ እና ደም ብለው እንዲህ አስቀምጠው ከቅዱስ ቁርባን ውጭ የተናገሩት ምንም ነገር ስለሌለ የመጀመሪያው እሱ ነው። እንዳትረሱ፣ ማስረጃዎቻችሁን ያዙ፣ እሺ፣ ጻፉ። ዮሐንስ ወንጌል ምዕራፍ 6 ላይ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው የሚል ቃል በቃል እንዲህ አይነት ነገሮች ስላሉ፣ በተደጋጋሚ ስላሉ አንዳንድ ሰዎች ምን ይላሉ? አይ ስጋው ደሙ የሚለው እኮ የምርም የቅዱስ ቁርባን ስርዓት ላይ ያለውን ጉዳይ ስለሱ አይደለም የሚያወራው፣ ስለሌላ ነገር ነው ይላሉ፣ ይሉናል። ወይ ስለማመን ወይ ስለሆነ ነገር እንዲህ ብለው የራሳቸውን ፍቺ ይሰጣሉ። የነዛ ፍቺዎች ስህተት እንደሆነና ይልቁንም ይህ እየተነገረ ያለው ስለ ቅዱስ ቁርባን እንደሆነ በምን ይታወቃል ከተባለ ማስረጃዎችን እየሰጧችሁ ነው። አጫጭር ማስረጃዎችን እንደ revision ነገር ያዙትና ያዙ። አንደኛ ጌታችን ስጋዬ ደሜ የሚል ቃል ተጠቅሞ የለ? ይህንን ቃል በመጽሐፍ ቅዱሳችን ላይ በሐዋርያትም ሆነ በራሱ በጌታ ኢየሱስ ስጋ እና ደም ተብሎ፣ የጌታ ስጋና ደም ተብሎ ወይም ደግሞ ስጋዬ ደሜ እያለ ኢየሱስ ከቅዱስ ቁርባን ውጭ ሌላ ቦታ ላይ ለምንም ተጠቅሞ አያውቅም። የማያውቅ ከሆነ እዚህ ጋር የራሳችንን አዲስ ትርጓሜ ልንፈጥር ልንሰጠው አንችልም ማለት ነው። አንደኛ ይሄ ነው። ለምሳሌ ጌታችን ኢየሱስ ስጋዬ ደሜ ያለበት ቦታ አለ ሌላ ክፍል ላይ። ለምሳሌ የት? ማቴዎስ ወንጌል ምዕራፍ 26 ከቁጥር 26 ጀምሮ ህብስትን አነሳ፣ ባረከ እና ቆርሶ ሰጣቸው። ይህ ስጋዬ ነው ከእርሱ ብሉ ብሎ ማለት ነው። ስጋዬ ነው ብሎ ዮሐንስ ወንጌል ምዕራፍ 6 ላይ ስጋዬ ደሜ፣ ስጋዬ ደሜ፣ ስጋዬ ደሜ ብሎ ነበረ። በቃል ደረጃ ያስተምራቸው ያስተምራቸው ያስተምራቸውና practically ደግሞ የዛ ምሽት ላይ ብድግ አደረገና ህብስት ተነስቶ ይኸው ስጋዬ ብሎ ሰጠ። ስጋው ያ አለቀ። እነሆ ስጋዬ። ጽዋን የሚያነሳና ይህ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ነው፣ ከእርሱ ጠጡ ብሎ ጌታችን ኢየሱስ ሰጠ። ስጋዬ ደሜ። ይህ ነገር ማርቆስ ላይም አለ፣ ሉቃስ ላይም አለ። ስጋዬ ደሜ የሚል ነገር ሲመጣ ቅዱስ ቁርባን ስርዓት ላይ ማለት ነው። ቀጥታ የቅዱስ ቁርባን ጉዳይ ላይ ነው የሚጠቀመው። ከሐዋርያትን መመልከት ይቻላል። ለምሳሌ ቅዱስ ጳውሎስ በመጀመሪያ የቆሮንቶስ መልእክቱ ምዕራፍ 10 ላይ ምዕራፍ 11 ላይም አለ። ምዕራፍ 10 ከቁጥር 16 ጀምራችሁ ስትመለከቱ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን ይላል። የምንባርከው የበረከት ጽዋ ከክርስቶስ ደም ጋር፣ የምንባርከው የበረከት ጽዋ ካለ ስለ ቅዱስ ቁርባን እየተወራ እንደሆነ መቼስ ግልጽ ነው። ከማን ጋር ህብረት አለው? ከክርስቶስ ደም ጋር። ይኸው የጌታ ደም። ዝቅ ብሎ ደግሞ የምንቆርሰው ህብስት ከጌታ ስጋ ጋር ህብረት ያለው አይደለም ወይ? የጌታ ስጋ የጌታ ደም ተብሎ እንዲህ ሁለቱም በአንድነት፣ ደምም ስጋም ያልኩት እንዳትረሱ፣ ሁለቱም አንድ ላይ mention ከተደረጉና ከተነገረላቸው እየተወራ ያለው ስለ ቅዱስ ቁርባን እንደሆነ ልብ ይለዋል። ምናልባት ደም የሚለው ሳይጠቀስ ግን ስጋ የሚለው ቢጠቀስ፣ body የሚለው ቃል ቢጠቀስ እና ለቅዱስ ቁርባን የማይሆንበት ቦታ ቢመጣስ? ለምሳሌ ለቤተ ክርስቲያን ሆኖ፣ ለምሳሌ ቤተክርስቲያን ለክርስቶስ ኢየሱስ ስጋው ናት ወይም አካሉ ናት እና ስጋው ልትባል ትችላለች። ታዲያ የዚህ ጊዜ እስከተባለ አንደኛ ደም አልተባለም፣ እዛ ላይ ስጋ ነው የተባለው። Actually ግን ራሱ ስጋ የተባለችው ራሱ ቤተክርስቲያን ከቅዱስ ቁርባን የተነሳ ነው። እንዴት መሰላችሁ? እዛ አንደኛ ቆሮንቶስ ምዕራፍ 10 ላይ ከቁጥር 16 ጀምሮ ያለውን ቃል በቃል ልበልላችሁ። እንዲህ የሚለው የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? ልክ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰው ህብስት ከጌታ ስጋ ጋር ህብረት ያለው አይደለምን? የምንቆርሰው ህብስት ከጌታ ስጋ ጋር ህብረት ያለው አይደለምን? ይልና አንድ ህብስት ስለሆነ ይላል። ያው ስንት ህብስት ስለሆነ? አንድ ህብስት ስለሆነ። የትኛው ምኑ ነው አንድ ህብስት? የቆረስነው ወይስ የምንቆርሰው? እንዳትረሱ፣ የምንቆርሰው ወይስ እሺ፣ anyways የምንቆርሰው ህብስት ከጌታ ስጋ ጋር ህብረት ያለው አይደለምን ይላል። ስለዛ የምንቆርሰው ስላለ በተደጋጋሚ የሚደረገው ነው። ያንን አንድ ህብስት ብሎ ገለጸው። የፈለገ ተደጋግሞ ሲቆረስ ብታየው የሚቆረሰው አንዱ የጌታ ስጋ ነው። Okay፣ ያ ህብስት ከጌታ ስጋ ጋር ህብረት ያለው አይደለምን ነበር የተባለው እና ራሱ የዕለተ ዓርቡ በመስቀል ላይ የተደረገው የእርሱ extension ስለሆነ የምንቆርሰው ህብስት ካለ በኋላ የቆረስነው አይደለም፣ አንዴ የቆረስነው ሳይሆን የምንቆርሰው እርሱ ቀጥታ ግንኙነቱ ከአንዱ የጌታ ስጋ ጋር ነው። ስለዚህ አንድ ህብስት ነው ተባለ። አንድ ስጋ ማለት ነው። አንድ ህብስት፣ አንድ ስጋ፣ አንድ ህብስት ስለሆነ አለ እኛ ብዙዎች ስንሆን አለ ቅዱስ ጳውሎስ፣ ክቡር ጳውሎስ ሲናገር እኛ ብዙዎች ስንሆን ክርስቲያኖች in billions ልንሆን እንችላለን፣ in millions ልንሆን እንችላለን፣ በሺዎችም እንሆን እና ብዙዎች ስንሆን አንድ ስጋ ነን አለ። እንዴት? እስቲ እንዴት ነው አንድ ስጋ የምንሆነው? እስቲ 3 ሰከንድ አስቡት። ማለት 3 ሰከንድ አስቡት። ብዙዎች ስንሆን እንዴት አንድ ስጋ እንሆናለን? ብዙዎች ነን ክርስቲያኖች። አዎ፣ ይኸው እኔ ለምሳሌ አለሁኝ። አሁን ላይ ሆኜ እኔ ብናገር ይህን ቃል እኔ አለሁኝ እዚህ ጋር ከ1600 ሰው በላይ እያየሁኝ ነው እና ከዚህ ውስጥ ምናልባት 1000 ሰው ክርስቲያን ቢሆን ወይም ከዛ በላይ ከሆነ ለምሳሌ 1000ዎቹን እንኳን ብንወስድ 1000 ክርስቲያኖችም አላቸው አይደል? እኛ 1000ዎቻችን አንድ ስጋ ነን እንዴት ተባልን? ብዙ ስንሆን፣ ሺህ ስንሆን፣ ሺህ ስንሆን እንዴት አንድ ስጋ ሆነን? እንዴት አንድ ስጋ ሆነን? 3 ሰከንድ እስቲ ውሰዱ፣ አስቡት። መጀመሪያ እንዴት እየተወራ እንደሆነ። ብዙዎች ስንሆን አንድ ስጋ ነን። እንዴት ነው አንድ ስጋ የሆነው? እና ደግሞ የማን ስጋ? እዛው ጋር ይመልሰዋል። ምን ብሎ? እኛ ብዙዎች ስንሆን አንድ ስጋ ነን ይልና ያንን አንዱን ህብስት እንካፈላለንና የምንቆርሰው ህብስት አለ። ከሐዋርያት ጀምሮ እስከ ዓለም ፍጻሜ እየተቆረሰ ይሄዳል አይደለ? ግን ስንት ህብስት ነው እርሱ? አንድ ህብስት። እነ ጳውሎስ የቆረሱት ህብስት፣ ዛሬ ቤተክርስቲያናችን የምትቆርሰው ህብስት አንድ ህብስት ነው። ያንን አንዱን ህብስት፣ አንዱን ስጋ ስለምንካፈል ብዙዎች ስንሆን አንድ ስጋ ነን። አንድ ስጋ የሆን ነው አለ። ምን እናደርጋለንና ነው? ያንን አንዱን ህብስት እንካፈላለንና። ከጳውሎስ ጋር ለምሳሌ አንተ አንድ ነህ። ከቅዱስ ጴጥሮስ ጋር አንድ ስጋ ላይ ነህ። Okay፣ አንድ ስጋ ነህ። ካለፉ ሐዋርያት፣ ሊቃውንት አባቶቻችን፣ ቅዱሳን አባቶቻችን፣ እናቶቻችን፣ ከነዛ ሁሉ ክርስቲያኖች ከሐዋርያት ጀምሮ ከመጡ ክርስቲያኖች ሁሉ እስካሁንም ካሉት ሁሉ ጋር አንድ ስጋ ነህ። ለምሳሌ አንተ ወዳጄ፣ አንቺ ቆንጂት፣ ሁላችንም አንድ ስጋ ነን። ለምን? እኛ ሁላችን ያንን አንዱን የጌታን ስጋ በልተናልና። አንዱን የጌታን ስጋ በመብላታችን በዛ በአንዱ የጌታ ስጋ ተሳስረን ተሳስረን ተሳስረን፣ okay፣ ተያይዘን አንድ ስጋ ሆንን። የማን ስጋ? የማን ስጋ በልተን ነው አንድ ስጋ የሆንነው? የጌታችንና የመድኃኒታችን የኢየሱስ ክርስቶስን ስጋ። ስለዚህ የማን ስጋ ነን? የክርስቶስ ኢየሱስ ስጋ። ቤተ ክርስቲያን የኢየሱስ ስጋ ናት፣ ወይም ቤተ ክርስቲያን የኢየሱስ አካሉ ናት። ስለዚህ አሁን ክርስቲያኖች ሁላችንም አንድ ነን፣ አንድ ስጋ ነን። ይህ አንድ ስጋነት ዝም ብሎ በሀሳብ የመስማማት ጉዳይ ብቻ አይደለም፣ በቅዱስ ቁርባን የመጣ አንድነት ነው። ስለዚህ የኪዳኑ ሕዝብ ነን። የምንድነን? የኪዳኑ ሕዝብ ነን። በአዲስ ኪዳን የእግዚአብሔር ሕዝብ ኪዳኑ ሲመሰረት የሚመሰረተው በማን በኩል ነው? በቅዱስ ቁርባን በኩል አይደለም? ልክ ጌታችን እንደተናገረው ከእርሱ ጠጡ፣ ጽዋን አንስቶ ማለት ነው። ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ይሄ ነው። የሐዲስ ኪዳን ደሜ ማለት ምን ማለት ነው? ሐዲስ ኪዳን መጽሐፉ ነው እንዴ? አይደለም። ሐዲስ ኪዳን መጽሐፍ አይደለም። ብሉይ ኪዳንም መጽሐፍ አይደለም። For that matter ሐዲስ ኪዳን መጽሐፍ ነው እንዴ? አይደለም። ሐዲስ ኪዳን ኪዳን ነው። በቃ አዲስ የሆነ ኪዳን ውል ማለት ነው። እርሱን በደሙ በኩል የተደረገ ነው። መጽሐፉ የሐዲስ ኪዳን መጽሐፍት ናቸው። በሐዲሱ ኪዳን ውስጥ የመጡ መጽሐፍት ናቸው እንጂ ሐዲስ ኪዳን ሲባል እግዚአብሔር እንደው አዲሱ ኪዳን እንኩ ብሎ መጽሐፍ ሰጥቶ እንደዛ አይደለም። አዲሱ ኪዳን ኢየሱስ ነው። አዲሱ ኪዳን የክርስቶስ ኢየሱስ ደም ነው። ጌታችን ራሱ የመሰረተው ነው እና እሱን ያስተላለፈው በቅዱስ ሚስጥር በኩል ነው። በቅዱስ ቁርባን በኩል ነው። በቅዱስ ቁርባን በኩል ነው እና በኪዳን ውስጥ ያለን ሕዝብ ነን ማለት ነው። በኪዳን ውስጥ ያለን ሕዝብ ነን። ስለዚህ አሁን ምንድነው ስጋ ተብሎ ቢነገር፣ የጌታ ስጋ ተብሎ ቢነገር ለቤተ ክርስቲያን still እሱ ራሱ የተባለው ራሱ የጌታን ስጋ ከመብላታችን አንጻር እንደሆነ ልብ ይለዋል። ስለዛ ስጋ እና ደም የሚል ሲታይ ሁሌም ቢሆን መጽሐፍ ቅዱሳችን ላይ ለቅዱስ ቁርባን የሚሰጠው የጌታ ስጋና ደም ከተባለ ስጋ እና ደም 11ኛው ምዕራፍ ላይም ልክ እንደዚሁ እዛው አንደኛ ቆሮንቶስ ምዕራፍ 11 ላይ unworthy በሆነ manner የሚመገብ ከዛ ከህብስቱ ከጽዋው ማለት ነው። የጌታ ስጋና ደም ዕዳ አለበት እያለ ይሄዳል። የጌታ ስጋና ደም ምን ላይ? ቅዱስ ቁርባን ላይ። ስለዚህ ከቅዱስ ቁርባን ጋር የሚገናኝ ነው። ስትመለሱም ዮሐንስ ወንጌል ምዕራፍ 6 ላይ፣ ዮሐንስ ወንጌል ምዕራፍ 6 ስለ ስጋው ደሙ ጌታችን መላልሶ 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 ይናገራል። ስለ ቅዱስ ቁርባን እንደሆነ የምታውቁት ስጋ እና ደም የሚለው ቃል አንደኛ ብያቸዋለሁ። ስጋና ደም የሚለው ቃል ከቅዱስ ቁርባን ውጭ ለሌላ ተሰጥቶ አያውቅም። አንዱ እሱ ነው። ሁለተኛ የዮሐንስ ወንጌልን አጻጻፍ ማየት ነው። የዮሐንስ ወንጌልን አጻጻፍ፣ ቀጣይ ደግሞ እንደ አጠቃላይ የወንጌልን አጻጻፍ የክርስቶስን አካሄድ መመልከት ተገቢ ነው ብዬ አስባለሁ። እንዴት መሰላችሁ? ዮሐንስ ወንጌል ላይ ህዝቡ ግራ ተጋብቷል። ማለት ስጋዬ ደሜ፣ ስጋዬ ደሜ ይላል። Literally ስጋዬ ደሜ እያለ ካልሆነ እና ስለሌላ ነገር እያወራ ከሆነ፣ አንዳንዶች እንደሚያስቡት ስለ እምነት እያወራ ከሆነ እና ሰዎች ግራ ከተጋቡ ዮሐንስ ወንጌል ላይ ምን አይነት ነገር ታያላችሁ መሰላችሁ? የሆኑ ሰዎች ግራ ሲጋቡ ከታች comment ያደርጋል እየመጣ ዮሐንስ። ማለት የሆነ ነገር ይጻፍና፣ ምሳሌ ልስጣችሁ እንድንረዳው፣ እንደው ልከልሰው ብዬ ነው እንጂ አንስቼላችኋለሁ። ለምሳሌ ዮሐንስ ወንጌል ምዕራፍ 2 ቁጥር 19 ላይ፣ የዮሐንስ ወንጌልን አጻጻፍ ይዤ ስለምሰጥ ከዮሐንስ ወንጌል ልሰጥ የምችለው ምሳሌ፣ የዮሐንስ ወንጌል ምዕራፍ 2 ቁጥር 19 ላይ ጌታችን ኢየሱስ እንዲህ ብሎ ተናገረ። ምን ብሎ ተናገረ? ይህን ቤተ መቅደስ አፍርሱት፣ በሶስተኛውም ቀን አነሳዋለሁ አለ። አሁን ተመልከቱ። ይህንን ምን ቤተ መቅደስ ምን አድርጉት? አፍርሱት። እሺ፣ በሶስተኛውም ቀን አነሳዋለሁ። ወዲያውኑ አይሁዳውያን መለስ አድርጉና አሃ ይሄ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር፣ አንተ በ3 ቀን ታነሳዋለህን አሉ። ከ46 ዓመት ጀምሮ ለ46 ዓመት ያህል ነው የፈጀው ሲሰራ ቤተ መቅደሱ፣ አንተ በ3 ቀን ታነሳዋለህ እንዴ ብለው ተናገሩ። አሁን ጌታችን የተናገረው ስለምን ቤተ መቅደስ ነው? ስለ ህንፃ ነው አይደለም? አይደል? ጌታችን የተናገረው ስለ ሰውነቱ ቤተ መቅደስ ነው። ይህን ቤተ መቅደስ አፍርሱት በሶስተኛው ቀን አነሳዋለሁ ነው ያለው። ስለዚህ ይገሉታል። ጌታችን ግን በሶስተኛው ቀን ደግሞ ያስነሳዋል ወይም ይነሳል። ጌታችን በሶስተኛው ቀን ይነሳል። እሱን ለመግለጽ ነው። እነሱ ግን የመሰላቸው ህንፃውን ነበረ። ስለዚህ አልተረዱትም ማለት ነው አይደል? ስላልተረዱት ዮሐንስ ምን ያደርጋል መሰላችሁ? ይህን ነው እንድትይዙልኝ የምፈልገው። ከታች መቶ comment ያደርጋል በመንፈስ ቅዱስ ተመልቶ። Okay፣ አንተ እዚህ ቲክቶክ ላይ comment እንደምታደርገው አይደለም። እዛው ጋር ከታች ያስቀምጣል ማለት ነው። በመንፈስ ቅዱስ ተመርቶ ምን ብሎ? እርሱ ግን ስለ ሰውነቱ ቤተ መቅደስ ይናገር ነበረ። See፣ ስለምን ይናገር ነበር? ስለ ሰውነቱ ቤተ መቅደስ ይናገር ነበር። ስለዛ ተሳስተዋል። ልክ እንደዚህ comment ያደርጋል። ያልተረዱት ነገር ካለ ሰዎች አይ ተሳስተዋል እያለ ያስቀምጣል። ልክ ለምሳሌ ዮሐንስ ወንጌል ምዕራፍ 4 ላይ ፈሪሳውያን እንግዲህ ጌታችን ኢየሱስ ከዮሐንስ ይልቅ ደቀ መዛሙርት እንደሚያደርግ እንደሚያጠምቅም በሰሙ ጊዜ፣ እንደሰሙ ጌታ ባወቀ ጊዜ ይላል። ማለት ፈሪሳውያኑ ምን ሰሙ? ኢየሱስ ከዮሐንስ ይልቅ ደቀ መዛሙርት እንደሚያደርግ ሰዎችን plus ደግሞ እንደሚያጠምቅም ሰሙ ፈሪሳውያኑ። ይህንን ደግሞ ጌታችን አወቀና ሄደ። አሁን ኢየሱስ እንደሚያጠምቅ ፈሪሳውያን አወቁ። ግን የምር ኢየሱስ ያጠምቅ ነበር? አያጠምቅም። ኢየሱስ አያጠምቅም ነበር። Okay፣ ሲያጠምቁ ከእነርሱ ጋር ነበረ። ጌታችን ከእነርሱ ጋር ስላለ እንደዚህ አይነት መረጃ ሊደርሳቸው ይችላል። Of course አገላለጹ ችግር ስለማይኖረው፣ እነሱ ግን ቀጥታ የወሰዱት ፈሪሳውያኑ ራሱ ኢየሱስም እንደሚያጠምቅ፣ ልክ ዮሐንስ ሲያጠምቅ እንደነበረው ጌታችንም ያጠምቅ እንደነበረ አድርገው ነው የተቀበሉት። ስለዚ ይህ ስህተት ነበረ። ስለዚ ዮሐንስ ከታች ይመጣና አሁንም በመንፈስ ቅዱስ ተመርቶ comment ያደርጋል። ምን ብሎ? ኢየሱስ ግን አያጠምቅም ነበረ ብሎ። አየህ፣ የተሳሳተ መረዳት ባየ ቁጥር እዚህ ጋር comment ያደርጋል። ባየ ቁጥር ሳይሆን ብዙ ጊዜ ብዙ ጊዜ በላይ የተሻለ ይመስለኛል። ወይም ለምሳሌ ዮሐንስ ወንጌል ምዕራፍ 7 ከቁጥር 37 ላይ የዳስ በዓል ላይ ጌታችን ኢየሱስ በታላቅ ድምፅ ጮሆ ተናገረ። ምን ብሎ? የተጠማ ቢኖር ወደ እኔ ይምጣ፣ መጽሐፍ እንደሚል በእኔ የሚያምን ከሆዱ የሕይወት ውሃ ወንዝ ይፈልቃል ብሎ ተናገረ። መጽሐፍ እንደሚል ከሆዱ የሕይወት ውሃ ወንዝ ይፈልቃል በእኔ የሚያምን ብሎ ተናገረ ጌታችን። ልክ ይህንን ሲናገር okay የሕይወት ውሃ ወንዝ ምንድን ነው? ምንድን ነው የሕይወት ውሃ ወንዝ? በቃ ጌታችን የሕይወት ውሃ ወንዝ ብቻ ነው ያለው። ግራ ሊያጋባ ይችላል። ስለዚህ ዮሐንስ ከታች ይመጣና ይተረጉማል። ምን ብሎ? እርሱም በእርሱ የሚያምኑ ይቀበሉ ዘንድ ስላላቸው ስለ መንፈስ ተናገረ። ጌታ ገና አልከበረም ነበርና መንፈስ አልወረደም ነበር ይላል። ስለማን ተናገረ አለ? በእርሱ የሚያምኑ ይቀበሉ ዘንድ ስላላቸው ስለ መንፈስ ተናገረ። ስለዚህ የሕይወት ውሃ ወንዝ ተብሎ የተጠቀሰው መንፈስ ነው፣ መንፈስ ቅዱስ፣ የጌታ መንፈስ።
መንፈስ ቅዱስ ነው ብሎ እንደዚህ አሁን comment ያደርጋል። ዮሐንስ ወንጌል ምዕራፍ 6 ላይም ጌታችን ኢየሱስ ስለ ቅዱስ ቁርባን ሲናገር ሌላ ወይም ስለ ስጋው ደሙ ሲናገር ስለ ስጋው ደሙ እየተናገረ ሌላ ነገር ቢሆን ኖሮ እየተናገረ ያለው ዮሐንስ ይመጣና እርሱ ግን ስለ እምነት ይናገር ነበር ባለ ነበር። ሰዎች ስጋና ደሜ ሲል ስጋና ደም ብለው ይዘው ነበር፣ ተቀብለው ነበር። Okay፣ literally ቀጥታ እንዲህ እየተቆረጠ ብሎ ተብሎ እንዳይታሰብ ደግሞ ጌታችን ኢየሱስ እዛው ጋር አብራርቶላቸዋል። ምን ብሎ? እንደው እየተቆረጠ እንዳይመስል፣ ምክንያቱም እነርሱ ምግብን አበረከተና ሲሰጣቸው ሆዳቸውን ሞሉ። ስለዚህ አሁንም ስጋዬ ደሜ ሲል ሆድን ለመሙላት ብሎ እንዳያስቡ ራሱ የዘላለም ሕይወት እንደሚያሰጥ፣ okay፣ ከሞት የሚያድን እንደሆነ፣ ቀጠል አድርጎ ደግሞ እኔ የምናገረው ቃል መንፈስም ሕይወትም ነው በማለት ሲናገር አይተነዋል። Okay፣ ስጋ ምንም አይጠቅምም ይላል። ማለት ለሆድን የሚሞላ ስጋ አይነት ምግብ እሱማ ምንም አይጠቅምም። የሚጠቅመውስ ሕይወት ይሆንላችሁ ዘንድ ይህ የሰው ልጅ ለእናንተ የሚሰጣችሁ ይህ ስጋው ነው፣ ይህ ደሙ ነው። ከዛ ላይ ጌታችን ራሱኑ ያብራራዋል በሌላ ወንጌላት ላይ ምን ብሎ? ይህ ስጋዬ ነው፣ ይህ ደሜ ነው ብሎ ህብስትና ጽዋን አንስቶ ሲሰጥ እናያለን። ቀላል ይመስለኛል። By the way እዚህ ላይ አንድ ነገር ላስታውሳችሁ guys። እሺ፣ የጌታ ስጋና ደም ጉዳይ ላይ ቅዱስ ቁርባን እውነተኛ የጌታ ስጋና ደም እንደሆነ በእኛ ዘንድ የታመነ ነው። በክርስትና የታመነ ነው። አለቀ። በአጭሩ በክርስትና የታመነ ነው። ቅዱስ ቁርባን እውነተኛ የራሱ የጌታችን የኢየሱስ ክርስቶስ ስጋና ደም እንደሆነ፣ ማለት ያ ህብስትና ጽዋው የጌታ ስጋና ደም ይሆናል። እንዴት ነው የሚሆነው አናቅም፣ ግን ይሆናል። ስለዚህ ቀጥታ የጌታን ስጋና ደም እንቀበላለን ማለት እንበላለን፣ እንጠጣለን። Yes፣ ይህ የመንፈስ ቅዱስ አሰራር ነው። የሆነ ሰዓት ላይ ፕሮቴስታንቶቹ ይህን ነገር ቀየሩት። ሉተር አልቀየረውም። Actually ማለት ሉተር at least በምን መልኩ ነው present የሚያደርገው ክርስቶስ እዛ ጋር የሚለውን የራሱን ለማስቀመጥ ቢሞክርም ግን still በቅዱስ ቁርባን ላይ ያለው ትምህርት ጤናማ ሊባል የሚችል አይነት ይመስለኛል። እንግዲህ የሉተር ማለት ነው። ምንድነው ልክ ምንድነው ተዋህዶ ለምሳሌ ቃል ከስጋ ጋር ሲዋሃድ ቃልነቱንም ስጋነቱንም አላጣውም አይደለ? አምላክ ከስጋ ጋር ሲዋሃድ፣ መለኮት ከስጋ ጋር ሲዋሃድ ጌታችን አንድ ሆነ። ቅዱስ ቁርባንም ልክ እንደዛ ነው። ህብስትና ወይኑ እንዳሉ ሆነው ደግሞ የጌታ ስጋና ደምም እዛ ውስጥ ደግሞ አለ። ስለዛ ልክ እንደዛ ነው የሚል ነገርን ያስቀምጣል። So የምንበላው የጌታን ስጋና ደም ነው ብሎ ይቀበላል፣ ያምናል። ማን? ማርቲን ሉተር የፕሮቴስታንቲዝም አባት። እና በኋላ ላይ የተነሱ ፕሮቴስታንት reformer ኦች ግን፣ ሀዳሲያን ግን ይህንን ነገር ሲክዱ እናያለን። ልክ እንደነዚህ ዝዊንግሊ ያሉ በኋላ ላይ በፕሮቴስታንቱ ዓለም አብዛኛው ለምሳሌ አሁን ኢትዮጵያ ውስጥ ያሉት ጴንጤዎች ናቸው። ሁሉም ይክዳሉ። እውነተኛ የራሱ የጌታ ስጋና ደም እንደሆነ almost እንግዲህ almost ሁሉም ይክዳሉ የራሱ የጌታ ስጋና ደም እንደሆነ። እና ተሰባስበው ቁጭ ብሎ ለምሳሌ አንዳንድ ጊዜ አሁን ቅድም ያነሳሁላችሁ አይነት ሰዎች ቁጭ ብሎ አሁን እንደዚህ ሆኑ እንደዛ ሆኑ እያሉ ሲናገሩ የሚውሉ ፕሮቴስታንት ወንድሞቻችን በነገራችን ላይ ቅዱስ ቁርባን ላይ ቁጭ ብላችሁ እስቲ አወሩ ብትሏቸው አያወሩም። ለምን? እምነታቸው አንድ አይደለም። ቅዱስ ቁርባንን የሚያህል ትልቅ ጉዳይ ላይ አንዱ ሌላ ይላል፣ አንዱ ሌላ ይላል። አብራችሁ ታስቀምጧቸው እዛው ጋር ማለት ነው። አብራችሁ ታስቀምጧቸው እዛው የሚሰባሰቡትን አንዱ አይ እንደዚህ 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 ከዚህ ከዚህ አንጻር ነው ሲል፣ ሌላኛው ደግሞ አይ ከዚህ ከዚህ አንጻር እንደዚህ ነው። መለያየት፣ ግልጽ የሆነ መለያየት ይኖራል። ጥምቀት ለድነት ያስፈልጋል አያስፈልግም? እስቲ ሰብሰብ ብላችሁ አውሩበት ብትሏቸው ወይ ጭራሹን አይሰበሰቡም። ከተሰበሰቡም እያንዳንዳቸው የየራሳቸውን ትምህርት የተለያየ ትምህርትን ይናገራሉ። ሰውን ወዴት የሚጠሩት? ተሰባስበው አስበዋል። አንተ ሌላ እያልክ እኔ ሌላ እያልኩኝ ግን ኑ ብለን ስንናገር ወዴት? ወደ እርሱ ወይስ ወደ እኔ? እና ቅዱስ ቁርባን ላይ ያለው ጉዳይ ዛሬ አይደለም የጀመረው። ፕሮቴስታንቲዝም ልክ ሲጀምር ነው። ፕሮቴስታንቲዝም ልክ ሲጀምር ሉተር ቅዱስ ቁርባንን የሚክድን ሰው አጋንንታዊ እንደሆነ አድርጎ ያስቀምጣል። By the way ቅዱስ ቁርባን ብቻ አይደለም፣ የህፃናት ጥምቀት ላይም ግቡ ብትሏቸው እንደው የህፃናት ጥምቀት ትክክለኛ ትምህርት ነው ወይስ አይደለም? ትክክለኛ ልምምድ ነው ወይስ አይደለም? ህፃናትን ማጥመቅ ብላችሁ ብታስገቧቸው ግማሹ አሁን እዚህ የሚሰባሰቡትን ፕሮቴስታንቶች ናቸው፣ ፕሮቴስታንቶች ነው የምላችሁ፣ ብታስቀምጧቸው ግማሹ አዎ የህፃናት ጥምቀት ትክክለኛ ነው ሲል፣ አንዳንዱ ደግሞ አይ የለም የህፃናት ጥምቀት የሚባል ነገር ስህተት ነው ይላል። ስለዚህ አንድ ላይ መቀመጥ አይችሉም። አንድ ላይ መቀመጥ የሚችሉት ክርስትናን attack ለማድረግ ሲሞክሩ ብቻ ነው። Okay፣ አንድ የሚያደርገ እንደዛ ነው። የራስን ደብቀ ትደብቅና ዝም ብለህ ሌላውን attack ለማድረግ ስትል ልክ እንደዛ፣ ልክ እንዴት መሰላችሁ? በፈሪሳውያንና በሰዱቃውያን መካከል እርስ በርስ ጥላቻ አለ።
በፈሪሳውያንና በሰዱቃውያን መካከል፣ በአይሁዳውያን sect ኦች ማለት ነው መካከል እርስ በእርስ ልዩነቶች አሉ። Okay፣ አንዱ በትንሣኤ ሙታን ያምናል፣ አንዱ በትንሣኤ ሙታን አያምንም። እንደዚህና እንደዛ። የነቢያት ጉዳይ ላይ እንግዲህ አንዳንድ scholar ኦች እንደሚገልጹት ከመጽሐፍትም አንጻር ማለት ነው፣ ሰዱቃውያኑ ቀነስ ያለ መጽሐፍትን ይቀበላሉ፣ ፈሪሳውያኑ ተለቅ ያለ መጽሐፍትን ይቀበላሉ። እንግዲህ ፈሪሳውያኑ ተለቅ ያለ የተባለው ከሰዱቃውያኑ አንጻር ነው። እና እነዚህ ሁለቱ እርስ በርስ የሚጠላሉ ናቸው። አይስማሙም። ፈሪሳውያኑና ሰዱቃውያኑ ሁለቱም አይሁዳውያን ናቸው፣ ግን አይስማሙም። ጌታችን ኢየሱስን ግን ለማጥቃት ሲሞክሩ ሁለቱም አንድ ላይ ሆነው ፈሪሳውያኑና ሰዱቃውያኑ መጡ ይላል። ጌታችን ኢየሱስ ላይ ቀጥታ ወደ ክርስቶስ ኢየሱስ መምጣት ሲሆን ፈሪሳውያኑና ሰዱቃውያኑ አንድ ላይ ሆነው መጡ እና ለመፈተን ይሞክራሉ ማለት ነው፣ ጌታችንን ለመጣል። አየህ፣ ልክ እንደዛ ነው። አሁን ፕሮቴስታንቲዝምም እርስ በእርሷ የተለያየች መንግስት ናት። ፕሮቴስታንት ማለት እርስ በእርሷ የምትለያይ መንግስት ናት። የህፃናት ጥምቀት ላይ ግቡና አውሩ ብትሏቸው አንዱ ሌላ ይላል፣ ሌላኛው ሌላ ይላል። ስለዛ አብሮ መቀመጥ አይችሉም። የድህነት ትምህርት ላይ ለምሳሌ ጥምቀት ላይ አይቻልም አብሮ መቀመጥ። እንቀመጥ ቢሉም አንዱ የራሱ ይላል፣ አንዱ የራሱ ይላል። ቅዱስ ቁርባን ልክ እንደዛው። ምናልባት ደግሞ ሌሎች ይሄ reformed theology ን የሚያራምዱ ሰዎችንም ደግሞ እናካት ካሉ ደግሞ እነዚህ ካልቪኒስቶችን ምናምን double predestination አለ ወይስ የለም? ክርስቶስ የሞተው ለተመረጡ ሰዎች ወይስ ለዓለም ሁሉ የሚሉት ጉዳዮች ላይ እንደዚህ ጥያቄዎችን ብጠይቁ አንዱ ሌላ ይላል፣ ሌላኛው ሌላ ይላል፣ ሌላኛው ሌላ ይላል። እሺ፣ አሁን እንደነዚህ አይነት ልዩነቶችን ስናነሳ አንዳንድ ሰዎች ምን ይላሉ? እንደው በኦርቶዶክስ መምህራን መካከልም ልዩነት የሚመስሉ ንግግሮችን ሲናገሩ ሰምተናል የሚሉ ሰዎች አሉ። ይሄ ፕሮቴስታንቲዝም በቃ ባቢሎን ነው። ከዚህ በፊት ብያችኋለሁ። እንደው ግራ የሚያጋባም አይደለም። ባቢሎናውያንን ታውቋቸዋላችሁ አይደለም? እግዚአብሔር አምላክ ቋንቋቸውን የደባለቀባቸው ማለት ናቸው። ቋንቋቸውን ደባልቆት አንዱ የሆነ ነገር ሲል ሌላኛው ግራ ነው፣ ሌላኛው ይላል። አንዱ ለአንዱ ግራ ነው። ስምምነት የለም በባቢሎን መካከል። ፕሮቴስታንቲዝም ልክ እንደዛ ነው ብዬ አስባለሁ። እንግዲህ እኔ okay, no offense, but እንደው የፕሮቴስታንቲዝም ነገር ከምናያቸው አንጻር፣ አሁን ከላይ ይኸው ፊት ለፊት ላይ ከምናየውም ነገር አንጻር አንዱ ሌላ ነው የሚያምነው፣ አንዱ ሌላ ነው የሚያምነው፣ አንዱ ግን ይህንን ነገር ልክ አውጥተን ስንናገር ስናሳይ ምን ይሉናል? እንደው እናንተ ጋርም እኮ የተለያየ የሚመስል ነገር የሚናገሩ መምህራን አሉ የሚሉ ሰዎች አሉ። እሱን እኛ በጣም በቀላሉ መልሰነው ነበር ያለፍነው እኮ። እንደ አዲስ ለመጠየቅ ካልሆነ በጣም በቀላሉ እንዴት የምንመልሰው? በቤተ ክርስቲያን ውስጥ አስተምህሮ ከተባለ በቃ አስተምህሮ የቤተክርስቲያን አስተምህሮ ነው ያለው። የቤተ ክርስቲያን አስተምህሮ ላይ ምናልባት ሁለት ሰዎች የተለያየ ነገርን ሲናገሩ ቢሰሙ የሚዳኛቸው አካል አለ። ማን ነው? ቤተ ክርስቲያን። ቅዱስ ትውፊት ከጥንት ጀምሮ ተላልፎ የመጣው ትምህርት ምንድን ነው? ሁላችንም ለእሱ እንገዛለን። አልገዛም ለቅዱስ ትውፊት የሚል ካለ እሱ ሲጀመር ክርስቲያን አይሆንም፣ ፕሮቴስታንት ነው። ለቅዱስ ትውፊት የማይገዛ ፕሮቴስታንት ነው። ለቅዱስ ትውፊት የማይገዛ፣ ለ consensus patrum የማይገዛ ካለ እሱ ፕሮቴስታንት ነው፣ ክርስቲያን ሊሆን አይችልም። አባቶች ሁሉ ተስማምተውበት ነው፣ እኔ ግን እዚህ አልስማማም ማለት አይቻልም። ምክንያቱም ክርስትናን አንተ አይደለም የሚጀምረው፣ ከጥንት የመጣ ነው። ክርስትና ታሪካዊ ነው። ስለዚህ historic consensus ካለው የሆነ ትምህርት ለምሳሌ በታሪክ ውስጥ ስምምነት ያለው ከሆነ በቃ ግልጽ የሆነ ነገር ነው ማለት ነው። በቅዱሳን አባቶቻችን ዘንድ በቤተ ክርስቲያናችን ውስጥ በግልጽ የተሰጠ ትምህርት ከሆነ አለቀ። እና አሁን ብድግ ብለህ ኢየሱስ ክርስቶስ እንደው አምላክ ነው ያሉት ጉዳይ እንደው አይመስለኝም ማለት አትችልም፣ አትችልም። አየህ፣ እንደዛ ብትል ከክርስትና ራስን ታጠዋለህ። ከምን አንጻር? ቤተክርስቲያን officially ወይም በ consensus ደረጃ እንደው ሁሉም አባቶች እዚህ ጉዳይ ላይ ስለሚስማሙ፣ actually ለዛ ብቻ አይደለም፣ ይሄ በመጽሐፍ ቅዱሳችንም የታመነ ትምህርት ስለሆነ ነው። አሁን አንዴ እሺ፣ ይህን እንትን ነገር አለ። እሺ፣ consensus patrum ስንል ወይም እንደው አባቶቻችን ሁሉ የተስማሙባቸው ትምህርቶች ስንል መጽሐፍ ቅዱስ ላይ ግን ባይኖርም እያልን አይደለም። እሺ፣ መጽሐፍ ቅዱስ ላይ ኖሮ ግን ሰዎች መጽሐፍ ቅዱስን በምን መልኩ መረዳት አለባቸው የሚለው ላይ ግን የአባቶች ስምምነት consensus መታየት አለበት። Consensus ኡ መታየት አለበት። አለበለዛ ግን መጽሐፍ ቅዱስን እያነሳ ታነባለህ፣ ራስ ተረጉማለህ፣ ታነባለህ፣ ራስ ተረጉማለህ። ልክ ሉተር ያለው ነገር አለ። በጣም አስቀያሚ የማልወደው አይነት አገላለጹ የሉተር፣ እኔ እንደው ከቅዱሳት መጽሐፍት ካላሳዩኝና ካላሳመነኝ በስተቀር አልቀበልም ይላል። እኔን ካላሳመነኝ በስተቀር ይላል። ሉተርን ካላሳመነው አይቀበልም።
ስለዛ መሰረቱን ምን አደረገ? የእሱን የመቀበል አቅም ability ውን ያንን የመቀበሉን አቅም ለእሱ መሰረት አድርጎ ይነሳል ማለት ነው። ይህ በጣም አደገኛ አደገኛ ነው። አንተ መቀበል ስለቻልክ ስላልቻልክ አይደለም፣ እግዚአብሔር ራሱን እንዴት ገለጠ ነው ትልቁ ጉዳዩ። ስለዛ ቅዱሳት መጽሐፍት ላይ ያለው ነገር ይታያል። ሲታይ አንተ እንደፈለክ መተርጎም አትችልም። መንፈስ ቅዱስ አገዘኝ እያልክ እንደፈለክ መተርጎም ነው አትችልም። መንፈስ ቅዱስ በቤተክርስቲያን ላይ ነው የወረደው። ቤተክርስቲያን ወደ እውነት ሁሉ እየመራት እስከ ዓለም ፍጻሜ ድረስ ያስቀጥላታል። ስለዚህ በዛችው ቤተክርስቲያን ውስጥ ቤተክርስቲያን የእውነት መዝገብ ናትና፣ okay፣ የክርስትና ሃይማኖቱ የክርስትና ትምህርት አስተምህሮ መዝገብ ናትና ከዛ መዝገብ ውስጥ እያወጣ ነው የምትጠቀመው ከቤተ ክርስቲያን ውስጥ እንጂ ብድግ ብለህ ቤተክርስቲያን ውስጥ የሌለ ነገር ከዚህ መዝገብ ውስጥ ሳታወጣ ዝም ብለህ ብቻ መጽሐፏን አንብበህ ራሴ እንደተረዳሁት ይሄ ነገር ስህተት ነው፣ በዚህ ነው በዛ ነው ብለህ የራስህን መረዳት መመዘኛ አድርገኸው እንደዛ ይሄ የመጽሐፍ ቅዱስ ብቻ አደገኛ አስተምህሮ ነው እና ማለት አደገኛ የጥፋት መንገድ ነው። አደገኛ የጥፋት መንገድ ነው እና በጣም ጥንቃቄ ይፈልጋል ነው። Anyways ትልቁ ቁም ነገር መለስ ስንል ሰው ቅዱስ ቁርባን ላይ ዮሐንስ ወንጌል ምዕራፍ 6ን አሳይቻችኋለሁ በምን እንደምትመልሱ። አንደኛ ከዮሐንስ ወንጌል አጻጻፍ አንጻር እንደው ስጋዬ ደሜ እያለ የተናገረ ያለው ስለ ቅዱስ ቁርባን ባይሆን ኖሮ እርሱ ግን ስለ እምነት ይናገር ነበረ የሚል አይነት ነገሮችን እንጠብቃለን። ምክንያቱም ብዙዎች ወደ ኋላ የተመለሱበት ስለሆነ አንደኛ እሱ ነው። ሁለተኛ እንዳልኳችሁ ስጋዬ ደሜ ተብሎ ከቅዱስ ቁርባን ውጭ የተጠቀመበት ቦታ የለም፣ አንድም ቦታ በመጽሐፍ ቅዱሳችን ላይ። ይሄ የፕሮቴስታንቶች ትርጓሜ ነው። እንደ አዲስ ሌላ ነገር ትርጓሜ ተብሎ የተሰጠው እንጂ በመጽሐፍ ቅዱሳችን ላይ እንዲህ ያለ ነገር የለም። ምክንያቱም በራሳቸው በፕሮቴስታንቶች የእምነት መግለጫ ለምሳሌ በ Westminster Confession ኣቸው ላይ ምን የሚል ነገር አስቀምጠዋል? ለምሳሌ መጽሐፍ ቅዱስ ላይ የሚከብድ ነገር ካለ የምንፈታው በሌላ የመጽሐፍ ቅዱስ ክፍል ነው ብለዋል። Westminster Confession ኑ ላይ እንደዚህ ይላል። መጽሐፍ ቅዱስን በምን የምንፈታው? በራሱ በመጽሐፍ ቅዱስ፣ በአባቶችም አይሉም። በዚህ በ confession ደረጃ debate ላይም በኋላ ላይ ካገኟቸው ወንድሞቻችን ጋርም ይኸው አንስቼ ተናግሬያለሁ። እስቲ አምጣ፣ የለም። በአባቶች የምንፈታው አይሉም። መጽሐፍ ቅዱስን በመጽሐፍ ቅዱስ እንፈታለን፣ አባቶችን በመጽሐፍ ቅዱስ እንመዘናለን ይላል። አዎ፣ ግን መጽሐፍ ቅዱስን ግን በአባቶች እይታ እናያለን ግን የሚል የለም፣ የሚል የለም። በግል ስራዎቻቸው ላይ ብቻ ካላጣቀሱ፣ ሲያጣቀሱም ደግሞ ከእነሱ ጋር እስከተስማሙላቸው ድረስ ብቻ ነው። ታዲያ ግን አንቀበልም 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 እያሉ የሚያልፉት። ለማንኛውም ግን መጽሐፍ ቅዱስን በመጽሐፍ ቅዱስ እንፍታ ካልን እንግዲያውስ ዮሐንስ ወንጌል ምዕራፍ 6 ላይ ስጋዬ ደሜ ብሎ ተቀምጦ የለ? እንግዲያውስ ስጋዬ ደሜ ተብሎ እስቲ ሌላ ክፍሎች ላይ ስለምንድን ነው የተነገረው የሚለውን ማየት፣ ማቴዎስ ላይ፣ ማርቆስ ላይ፣ ሉቃስ ላይ ራሱ ኢየሱስ ስጋዬ ደሜ ብሎ ለቅዱስ ቁርባን የሰጠው። ሲቀጥል ቅዱስ ጳውሎስን አሳይተናል። አንደኛ ቆሮንቶስ ምዕራፍ 10 ላይ፣ ምዕራፍ 11 ላይ። Okay። ስለዛ ሁለተኛው ይሄ ነው። ሶስተኛው ጌታችን ራሱ ይተረጉምላቸዋል። ሊተረጎም የሚገባ ከሆነ ለሐዋርያቱ ራሱ ይተረጉምላቸዋል። ብዙ ጊዜ ጌታችን ሲተረጉም አይተናል። ለሐዋርያቱ እንደሚያስፈልግ አይነት ከሆነ፣ okay፣ ለሌሎቹ ባይተረጉም እንኳን ለሐዋርያቱ ግን ይተረጉም ነበር በወንጌል እንደምናውቀው እና ሌላ ትርጓሜም አልሰጣቸውም፣ አልነገራቸውም። እና ከዛ አንጻር ዮሐንስ ወንጌል ምዕራፍ 6ን እንደዛ ልታዩ ይገባል። አንደኛ ቆሮንቶስ ምዕራፍ 10 ላይ ግን ቅድም የነገርኳችሁ እንዳትረሱ፣ እሱን አስታውሻችሁ ብቻ ልለፍ፣ እንጨርስ እና ሰው ቅዱስ ቁርባን ላይ ጥያቄ ያለው ሰው ካለ እቀበላለሁ ማለት ነው። አንዴ መጽሐፍ ቅዱስ ላይ ቃል በቃል የማነብላችሁ ነገር አለ። አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 1 ጀምሮ ያለውን ነገር ትንሽ ነገር ብናይ ደስ ይለኛል። እሺ። መጽሐፍ ቅዱሴ እወዳታለሁ አለ። እሺ፣ አንደኛ ቆሮንቶስ ምዕራፍ 10 እንዲህ ብሎ ይጀምራል። እሺ፣ ብዙ ጊዜ actually ብዙ ጊዜ አንብበነዋል እንዳጋጣሚ ሆኖና፣ እሺ፣ ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ። ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ አለ። አሁን ቅዱስ ጳውሎስ ለአይሁዳውያን ወገኖቹ እንዲህ አላቸው፣ ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ። ምን ያውቁ ዘንድ ትወዳለህ ቅዱስ ጳውሎስ? እሺ፣ እንዲህ ይላል፣ አባቶቻችን ሁሉ ከደመና በታች ነበሩ። አባቶቻችን ሁሉ እነ ሙሴ ማለት ነው፣ ከደመና በታች ነበሩ። ሁሉም በባህር መካከል ተሻገሩ። በየት? በባህር መካከል ተሻገሩ።
ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። ማንን ይተባበሩ ዘንድ? ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ ይላል። አሁን ዘጸአት 13 ላይ ሄዳችሁ ብታዩ ታሪኩን ተጠመቁ የሚል ቃል የለም። በደመናና በባህር ተጠመቁ፣ ሙሴን ይተባበሩ፣ እንደዚህ አይነት ሀሳብ የለም። ጳውሎስ ታዲያ ከየት አገኘው ይህንን ሀሳብ ከተባለ በሐዲስ ኪዳን ውስጥ ያ ለካ በባህር መካከል መሻገራቸው ለጥምቀት ምሳሌ ነበር እና ወስዶ ምን ይለዋል? ሁሉም ከሙሴ ጋር ይተባበሩ ዘንድ በደመናና በባህር ተጠመቁ ይላል። ያኔ ሕዝበ እስራኤልን ከግብፅ ባርነት ነፃ ለማውጣት እግዚአብሔር አምላክ የላከው ባሪያውን ሙሴን ነበረ። አሁን ደግሞ ከኃጢአት ባርነት እኔና እናንተን የዓለምን ሕዝብ ሁሉ ነፃ እንዲያወጣ የላከው ማንን ነው? ልጁ ኢየሱስን ነው። ሙሴን የላከው ሰዓት አለ፣ የላከበት ጊዜ አለ። ልጁ ኢየሱስን ደግሞ የላከበት ጊዜ አለ። ልጁ ኢየሱስን ሲልክ ሰዎች ከዚህ ከሞት ባርነት ከኃጢአት ባርነት ነፃ ይወጡ ዘንድ ከክርስቶስ ጋር ይተባበሩ ዘንድ ያስፈልጋቸዋል። ከጌታ ጋር ምን ይጠይቃል? መተባበር ይጠይቃል። በምን? በጥምቀት። ሰው ሲጠመቅ ከጌታ ጋር ይተባበራል። Okay፣ በክርስቶስ ይሆናል። ልክ ሮሜ ምዕራፍ 6 ላይ እንዳለው ማለት ነው። ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ከእርሱ ጋር እንተባበራለን ይላል። ወይም ደግሞ ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን ይላል። ከጌታ ጋር አንድ እንሆን ዘንድ የተጠመቅን የሚለው ከጌታ ጋር እንተባበር ዘንድ ማለት ነው። ተመሳሳይ ቃል ነው ማለት አንደኛ ቆሮንቶስ ምዕራፍ 10 ላይ ሁሉም ከሙሴ ጋር ይተባበሩ ዘንድ በደመናና በባህር ተጠመቁ ነው የሚለው አይደለ? ከሙሴ ጋር ይተባበሩ ዘንድ የሚለው እንግሊዝኛው into Moses ነው የሚለው አንደኛ ቆሮንቶስ ምዕራፍ 10 ላይ into Moses። ሮሜ ምዕራፍ 6 ላይም ቁጥር 3 ላይ into Christ ነው የሚለው፣ በክርስቶስ የመሆን፣ ከክርስቶስ ጋር መተባበር፣ በሙሴ መሆን ወይም ከሙሴ ጋር መተባበር እና ተመሳሳይ ቃልን ይጠቀማል ጳውሎስ። ስለዛ ያ አሁን ምልክት ነው ማለት ነው ወይም ምሳሌ ነው። ለምን? ለጥምቀቱ። ሰው ምን አለ? ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። ሁሉም ያንን መንፈሳዊ መብል በሉ፣ ያንን መንፈሳዊ መጠጥም ጠጡ። ኦ መንፈሳዊ መብልና መንፈሳዊ መጠጥም ጠጥተዋል። እንዴት? ከተሻገሩ በኋላ የእሱ ጥምቀት ነው ተብሏል። ከተጠመቁ በኋላ መንፈሳዊ መብልና መጠጥን ደግሞ እግዚአብሔር አምላካቸው ሰጥቷቸዋል። መናን አወረደ እና ሰጣቸው። ያንን መንፈሳዊ መብል አለ። ውሃን አፈለቀና ሰጣቸው፣ መንፈሳዊ መጠጥ አለ። መንፈሳዊ መብል፣ መንፈሳዊ መጠጥ የሚለውን ቃል የምናገኘው እዚህ ክፍል ላይ ነው፣ ሐዲስ ኪዳን ላይ እንጂ ብሉይ ኪዳን ላይ አሁን ብትሄዱ ዘጸአት ላይ የለም። መንፈሳዊ መብል፣ መንፈሳዊ መጠጥ የሚለው ለምንድን ነው መንፈሳዊ ያለው ከተባለ ይህ ነገር ለምን ምሳሌ ስለሆነ ነው? ለቅዱስ ቁርባን። Okay፣ አባቶቻችን በዛ መና ወርዶላቸው በልተው ነበረ። አዎ፣ ግን ሞቱ። ልክ ጌታችን እንደሚናገረው አባቶቻችሁ መና በልተው እንደሞቱ ነው፣ እንደዛ አይደለም። አሁን ግን የሰው ልጅ ለዘላለም ትኖሩ ዘንድ የሚሰጣችሁ እንጀራ ስጋውን ነው ብሎ እንደተናገረ ማለት ነው። ሰው መንፈሳዊ ያለው ያ የሚበላውና የሚጠጣው ለቅዱስ ቁርባን ምን ስለሆነ ነው? ምሳሌ ስለሆነ ነው፣ ለስጋውና ለደሙ። ለዛ ነው መንፈሳዊ ያለው አይደል? Of course። እሺ፣ ሁሉም ያን መንፈሳዊ መጠጥ ጠጡ፣ ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና ያም ማለት ክርስቶስ ነበረ ይላል። ይከተላቸው ከነበረው አለት፣ ይከተላቸው የነበረ አለት እንዳለ ብሉይ ኪዳን መጽሐፍ ላይ በግልጽ የለም። በ tradition የመጣ ነው፣ በ normal በትውፊት። እሱን ግን ቀጥታ ጳውሎስ ወስዶት ያውም እሱ ደግሞ ለክርስቶስ ምሳሌ እንደሆነ አስቀምጦታል። ያም አለት ክርስቶስ ነበረ። እግዚአብሔር ግን አለ ከእነርሱ በሚበዙት ደስ አላለውም፣ በምድረ በዳ ወድቀዋልና። ታስታውሳላችሁ አይደል? ባህርን አሻገረ ዘንድ የሚበሉትን ሰጠ፣ የሚጠጡትን ሰጠ። ግን በምድረ በዳ ወድቀዋልና እግዚአብሔር ከእነርሱ በሚበዙት ደስ አላለውም። በምድረ በዳ ምን ብለዋልና? ወድቀዋልና። በምን? በኃጢአት፣ በኃጢአት። እነዚህም ክፉ ነገር እንደተመኙ እኛ ደግሞ እንዳንመኝ ይህ ምሳሌ ሆነልን። ምን ሆነልን? ምሳሌ ሆነልን ለእኛ። አዎ፣ እንዴት? እነሱ ተመልከቱ፣ ከግብፅ ባርነት ነፃ ወጡ። በምን? ይኸው ሙሴን ይተባበሩ ዘንድ በደመናና በባህር ተጠምቀው ተሻግረው ወጥተው ዘንድ መንፈሳዊ መብል በልተው መንፈሳዊ መጠጥ ጠጥተው ከዛስ በምድረ በዳ ግን ወደቁ። አሁን እናንተም ክርስቲያን ወንድም እህቶቼ ነው ከኃጢአት ባርነት ጌታችሁና መድኃኒታችሁ ኢየሱስ ነፃ ካወጣችሁ ከጌታችሁ ከኢየሱስ ጋር ትተባበሩ ዘንድ ከተጠመቃችሁ፣ ከውሃና ከመንፈስ ዳግም ከተወለዳችሁ፣ okay፣ ከተጠመቃችሁ፣ ተጠምቃችሁም ደግሞ መንፈሳዊ መብሉን መንፈሳዊ መጠጥን ከጠጣችሁ፣ የጌታን ስጋና ደም፣ በሐዲስ ኪዳን መንፈሳዊ መብልና መንፈሳዊ መጠጥ የጌታችን የኢየሱስ ክርስቶስ ስጋና ደም ነው። እንዲህ ካደረጋችሁ በኋላ የተስፋይቱን ምድር፣ አሁን ተስፋ ያስደረገን ነገር አለ።
አስቀድሞ ሕዝበ እስራኤል ከግብፅ ባርነት ሲወጣ ከነአንን ያሳያቸው። ከነአንን አሳይቶ አሁን ፓለስቲን የምንላት ፍልስጤም እዛ ከኢየሩሳሌም ምናምን ጨምሮ እንዴ እሺ ጨምሮ ማለት ነው። እሱን ተስፋ እያስደረጋቸው ነበር ያስወጣቸው። አሁን ደግሞ እኛን ዘለዓለምን ተስፋ አስደርጎ አውጥቶናል። Okay፣ ከኃጢአት ባርነት፣ ከሰይጣን ባርነት ነፃ አወጣንና ተስፋ ደግሞ አስደረገን ለዘላለም ከእርሱ ጋር እንደምንኖር፣ ያችን ደግሞ የተስፋይቱን ምድር ደግሞ እንድንወርስ ወይም ተስፋ ያደረገንን ደግሞ እንድንወርስ ልንጸና ይገባል። አሊያ ግን ልክ ሕዝበ እስራኤል ከነአንን የተስፋይቱ ምድር ሳይወስዱ በምድረ በዳ እንደወደቁት፣ እግዚአብሔርም ከእነርሱ በሚበዙ ደስ እንዳላለው ሁሉ በእኛም ደግሞ አሁን ነው ተስፋ ያስደረገንን ሳንወርስ በምድረ በዳ ወድቀን እግዚአብሔር በእኛ ደስ ላይሰኝ ይችላል። ስለዚህ በምድረ በዳ ልንወድቅ እንችላለን። በጉዞአችን ላይ ተሰነካክለን ልንወድቅ እንችላለን እና ይህ ምሳሌ ሆነልን አለ። ምን ሆነልን? ምሳሌ ሆነልን። አያችሁ፣ እነዚህም ክፉ ነገር እንደተመኙ እኛ ደግሞ እንዳንመኝ ይህ ምሳሌ ሆነልን። እሺ፣ ምን ተብሎ ነበር ለነዛ? ሕዝቡም ሊበሉ ሊጠጡም ተቀመጡ፣ ሊዘፍኑም ተነሱ ተብሎ እንደተጻፈ ከእነርሱ አንዳንዶች እንዳደረጉት ጣዖትን የምታመልኩ አትሁኑ። ያው ከእነርሱ አንዳንዶች ጣዖትን ሲያመልኩ እንደነበሩ አይደል? ሲያመልኩ አላየንም? ሙሴ ወደ ሲና ተራራ ይሄዳል። ሲመለስ ጣዖታቸውን ሰርተው ከነ አሮን ጋር እያመለኩ ያገኛቸዋል። እግዚአብሔር ምን ያህል ተቆጣ ህዝቡን። ስለዚህ ምን አለ ጳውሎስ ሲናገር? ህዝቡም ሊበሉ ሊጠጡም ተቀመጡ፣ ሊዘፍኑም ተነሱ ተብሎ እንደተጻፈ ከእነርሱም አንዳንዶቹ እንዳደረጉት ጣዖትን የምታመልኩ አትሁኑ ክርስቲያኖች። ከእነርሱም አንዳንዶቹ እንደሴሰኑ በአንድ ቀንም 20,000 ከ3,000 እንደወደቁ አንሴስን። አየህ፣ ህዝበ እስራኤል በእንደነዚህ ኃጢአቶች ውስጥ ይወድቅ ነበር። ጣዖትን ያመልካል፣ ከዛ ነው ይሴስናል። ስለዚህ ከእነርሱም በአንድ ቀን 20,000 ከ3,000 እንደወደቁ አንሴስን። ከእነርሱም አንዳንዶቹ ጌታን እንደተፈታተኑት በእባቦቹም እንደጠፉ ጌታን አንፈታተን። ከእነርሱም አንዳንዶቹ እንዳንጎራጎሩ በሚያጠፋውም እንደጠፉ አታንጎራጉሩ። ይህም ሁሉ እንደ ምሳሌ ሆነባቸው፣ እኛንም የዘመናት መጨረሻ የደረሰብንን ሊገስጸን ተጻፈ። Look፣ ማንን ሊገስጽ? የዘመናት መጨረሻ የደረሰብንን እኛን ሊገስጸን ተጻፈ። ስለዚህ ይህ ትልቅ መልእክት ልነግራችሁ ነው። ጳውሎስ ይነግራችኋል። እኔ ደግሜ የጳውሎስን እለዋለሁ። ይህን ሁሉ ተናገርና ስለዚህ አለ። ስለዚህ ምን? ስለዚህ እንደቆመ የሚመስለው፣ look፣ እንደቆመ የሚመስለው እንዳይወድቅ ይጠንቀቅ። አሁን እንደ ቆምክ የሚመስልህ ካለ እንዳትወድቅ ተጠንቀቅ ነው። አሁን ላይ በጣም አይ normal ነኝ፣ በቃ ምንም ነገር የለም፣ ምንም ኃጢአት ውስጥ አይደለሁም ምናምን ብለህ የምታስብ ካለ እንደ ቆምክ የሚመስልህ አንተ ተጠንቀቅ። ማንም እንደ ቆመ የሚመስለው እንዳይወድቅ ይጠንቀቅ፣ እንዳይወድቅ ይጠንቀቅ። መውደቅ ደግሞ ስላለ አየህ፣ በክርስትና ውስጥ በቃ መውደቅ አለ፣ በግልጽ ይናገራል። እሺ፣ እንዲህ እያለ ይናገራል። ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል። የሆነ ፈተና ምናምን መጣ ስንክልክል ብዬ ወደኩኝ አትበል። ከአቅምህ በላይ ፈተና አይመጣብህም። ስለዚህ አቅምህን እወቀው። አቅምህ እግዚአብሔር ነው። እሱ አቅምን ይሰጥሃል። ስለዚህ መውጫውንም እሱ ነው የሚሰጥህ። ስለዛ በእርሱ ታመን ነው። ስለዚህ ወዳጆቼ ሆይ ጣዖትን ከማምለክ ሽሹ። ልባሞች እንደመሆናችሁ እላለሁ፣ ልባሞች እንደመሆናችሁ እላለሁ በምለው ነገር እናንተ ፍረዱ። የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለም ወይ? ይህን ተናግሮ ነው by the way እዚህ ጋር የመጣው። ልባሞች እንደመሆናችሁ እላለሁ በምለው ነገርም እናንተ ፍረዱ። የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለም ወይ? የምንቆርሰው ህብስት ከጌታ ስጋ ጋር ህብረት ያለው አይደለምን? አንድ ህብስት ስለሆነ እኛ ብዙዎች ስንሆን አንድ ስጋ ነን፣ ሁላችን ያን አንዱን ህብስት እንካፈላለን ይላል። ቅድም ይህን አስረድቻችኋለሁ አይደለም? ይህንን ቅድም አስረድቻችኋለሁ። ስለዚህ አሁን ለጣዖት የተሰዋ ነገር መብላት፣ በተመሳሳይ ሰዓት ደግሞ ይህንን ቅዱስ ቁርባንን ደግሞ እየሄዱ ደግሞ መቀበል፣ ይህን መስዋዕት መቀበል ደግሞ አይቻልም። ስለዛ ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም ይላል ዝቅ ብሎ እዚህ ቁጥር 21 ላይ ደግሞ ስለዚህ እየተናገረ መጥቶ ማለት ነው። እና ከዚህ አንጻር እንመለከተው ይገባል። 11ኛው ምዕራፍ ላይ የምትለዋን እሷን ላንብብና ልጨርስላችሁ። እንዲህ ይላል። ቀጣይ ምዕራፍ ደግሞ ማለት ነው። እሺ፣ ከቁጥር 23 ጀምሮ፣ ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና ጌታ ኢየሱስ አልፎ በተሰጠባት በዛች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ስጋዬ ነው። ያው ይህ ስለ እናንተ የሚሆን ምን ነው? ኢየሱስ ነው ያለው። በቃ አለቀ። ስጋዬ ነው፣ ይህን ለመታሰቢያ አድርጉት አለ። እንደዚሁም ከእራት በኋላ ጽዋንም ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው። ይህ ጽዋ ምንድን ነው? አዲስ ኪዳን ነው። በደሜ የሚሆን አዲስ ኪዳን ነው። Okay፣ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው። አንዴ አንዴ ቆይ። እሺ መሰለኝ። Okay፣ ትለዋለሁ። ሰው ምን አለ? ጽዋን አንስቶ ህብስትን አንስቶ ባረከ፣ ቆረሰ፣ እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ስጋዬ ነው አለ። ስለ እናንተ የሚሆን ስጋዬ ነው። ስለ እናንተ የሚሆን ስጋዬ ነው። ጽዋንስ አንስቶ ይህን እሺ okay፣ ይህን ለመታሰቢያ አድርጉት አለ። እንደዚሁም ከእራት በኋላ ጽዋንም ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁትም ጊዜ ሁሉ ይህን ለመታሰቢያ አድርጉት አለ። ይህን ህብስት በበላችሁ ጊዜ ሁሉ ይህንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁና አለ። ለመታሰቢያ አድርጉት ብሎ ጌታችን ኢየሱስ ሰጣቸው። ምን ማለት ነው? አንደኛ ልክ ጌታችን ኢየሱስ ይህ ስጋዬ ነው ይህ ደሜ ነው ብሎ ሰጥቷቸው ከዛ በኋላ የሚቋረጥ ነገር አይሆንም። ለመታሰቢያ አድርጉት ካለ ሁሌም ያ ስርዓት ጸንቶ ይኖራል ማለት ነው። አንደኛ እሱ ነው። ሲቀጥል ይህን ለመታሰቢያ አድርጉት አለ። ህብስቱን እና ጽዋውን ባርኮ ቀድሶ ይሰጣቸውና ስጋዬ ደሜ ብሎ ልክ እሱን ስንወስድ ይህንን የምናገኘው ቀጥታ የዕለተ ዓርቡ extension ነው ብለን የለ ወይም ደግሞ የጌታችን የክርስቶስ ኢየሱስ ስጋና ደም ከመሆኑ አንጻር ሁሌም ቢሆን የጌታችን የኢየሱስ ክርስቶስን ሞቱን እንናገርበታለን፣ እንመሰክርበታለን። ከዛ አንጻር ማለት ነው። አሁን እዚሁ ጋር ቅዱስ ጳውሎስም እንዳለ ቁጥር 27 ስለዚህ ሳይገባው ወይም ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም አለበት። ይኸው ካህኑ ሲሰጥ የህብስትና ጽዋ ማለት ነው። ሳይገባ ወይም ሳይገባ እንደዚሁ ዝም ብለህ ብቻ ነው አይደለም ምናምን ሳትል ዝም ብለህ በድፍረት እየሄድክ ያለ እምነት የምትወስድ ከሆነ ወይም በኃጢአት ሳትናዘዝ እንደዚሁ ሄደህ የምትቀበል ከሆነ ዕዳው የማን ዕዳ ነው ያለብህ? የጌታ ስጋና ደም ዕዳ አለብህ ተባልክ። ይህን ዕዳ መክፈል ይችላል? የጌታ ስጋና ደም ዕዳ ከሆነ ያለብህ ይህንን ዕዳ መክፈል የሚችላል? የለም። በጣም አደገኛ ፍርድ ይዞብህ ይመጣል። Unworthily ሳይገባህ እንዲሁ የምታደርጉ ከሆነ ስለዛ ጥንቃቄ ይፈልጋል። ሰው ግን ራሱን ይፈትን ይላል። አየህ፣ ሰው ግን ምን ይበል? ራሱን ይፈትን። እንዲሁም ከህብስቱ ይብላ ከጽዋው የሚጠጣ። ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላልና፣ ለራሱ ፍርድ ይበላልና ይጠጣልምና። ስለዚህ በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎችም አንቀላፍተዋል ይላል። በዚህ ምክንያት በእናንተ ዘንድ የታመሙ ብዙዎች አሉ። ምንድነው? ያንቀላፉ አያሌዎች ናቸው የሞቱ። ቅዱስ ቁርባን ገድሏቸዋል። ራሱ በጣም ነው የሚያስገርመው። ገድሏቸዋል። እሺ፣ ራሳችንን ብንመረምር ግን ባልተፈረደብንም ነበረ። ነገር ግን በተፈረደብን ጊዜ ከዓለም ጋር እንዳንኮነን በጌታ እንገሰጻለን። እኔ ከዚህ በፊት ብያችኋለሁ አይደል? ቀጥታ እግዚአብሔር ቀጥታ ፍርድን ሲያመጣ በሐዲስ ኪዳን በጣም በግልጽ የሚታየው በቃ እዚህ ክፍል ላይ ነው፣ በጣም በስፋት ማለት ነው። ምናልባት እንደው ሐናንያና ሰጲራ ሐዋርያት ሥራ ምዕራፍ 5 ላይ እግዚአብሔር ገድሏቸዋል አይደል? ባልና ሚስትን ገደለ። መንፈስ ቅዱስን ዋሹ። መንፈስ ቅዱስ ዝም ብሎ ቀላል ነገር እንዳይመስል አየህ፣ ሰዎች መንፈስ ቅዱስን ስለማያዩት ገና ለገና የማይታይ ነውና እንደው ብለው መንፈስ ቅዱስን ሰዎች የሆነ seriously መመልከት እንዳያቆሙ በመንፈስ ቅዱስ ምክንያት መንፈስ ቅዱስን ዋሽታችኋል። የዋሻችሁት መንፈስ ማለት መንፈስ ቅዱስን ተዋሽ ዘንድ ስለምን ሰይጣን በልብህ መላ አይነት ነገር ተብሎ ይነገረዋል። ራሱ ታሪኩን ታውቁታላችሁ ብዬ ተስፋ ስለማድረግ ነው ዝም ብዬ እንደዚህ ቀጥታ የሚሄደው። በሐዋርያት ሰዓት ላይ ሰዎች ሁሉ ምዕመናን ክርስቲያኖች ያላቸውን ሁሉ እያሰባሰቡ እያመጡ አንድ ላይ ነበር የሚኖሩት። እሺ፣ አንድ ላይ ይኖሩ ነበረ። ከዛ በኋላ ግን አንድ ሐናንያ የተባለ ሰው ከሚስቱ ጋር እንደዚሁ ከሰጲራ ጋር ተማክረው ከመሬት ሽያጭ ላይ ሸጡና ግን አስቀሩ፣ ለራሳቸው አስቀርተው ትንሽ ብቻ አመጡ። እንግዲህ አንድ ላይ ነው ካሉ በኋላ ዋሽተው ነው ያመጡት። ይሄ በክህደት ደረጃ ማለት ነው። ግን ይህንን ነገር ግን ቤተክርስቲያን የሚመራት መንፈስ ቅዱስ ስለሆነ መንፈስ ቅዱስ ይህንን ነገር ያውቃል እና መዋሸትም መንፈስ ቅዱስ ነው፣ የመንፈስ ቅዱስ ሀሳብ ስለሆነ የዋሸው መንፈስ ቅዱስን ነበረ። ስለዛ ጴጥሮስ ጋር ሲመጣ አለው፣ እንዴ ከመሬቱ ሽያጭ ታስቀር ዘንድ ስለምን አሰብክ? የራስ አልነበረም ወይ ሳትሸጥ ውስጥ ብሎ ይናገሯል። እና ያታለልከው የዋሸኸው መንፈስ ቅዱስን ነው፣ የዋሸኸው እግዚአብሔርን ነው እንጂ ሰውን አይደለም ይለዋል። ገደለው እግዚአብሔር ሰውየው። Okay፣ አሁን ሰዎች እየተነሱ መንፈስ ቅዱስን በተሳደቡ ቁጥር እግዚአብሔር እየመጣ ይገድላቸዋል ማለት አይደለም። ግን ቢያንስ መንፈስ ቅዱስ ሰዎች መንፈስ ቅዱስን seriously እንዲያዩት ያደርጋል። መነሻው ላይ እንዲህ አይነት ነገርን እግዚአብሔር ማድረጉ። Okay፣ ቅዱስ ቁርባን ላይ ነው አሁን በጣም በሰፊው ደግሞ የምናየው ከዚህ ይልቅ ቅዱስ ቁርባን ላይ ነው። ቅዱስ ቁርባን ላይ አያሌዎች አንቀላፍተዋል። በጣም በርካታ ሕዝብን ገደለ እግዚአብሔር። ለምን? ቅዱስ ቁርባንን ሰዎች seriously እንዲያዩት፣ ህብስቱን እና ጽዋውን አይተው ብቻ ገና ለገና ህብስት በአይናቸው ህብስት እያዩ ስለሆነ አይ የጌታ ስጋ አይሆንም ብለው እንኳን እንዳያስቡ፣ ጽዋውንም ስላዩ ብቻ ወይም ወይኑን ማለት ነው፣ ወይኑን ስላዩ ብቻ የጌታ ደም አይደለም ብለው እንኳን እንዳያስቡ ዕዳው የጌታ ስጋና ደም ነው ብሎ ጳውሎስ ተናገረ። እግዚአብሔርም ገደለ። አብዛኛውን አደከመ፣ በበሽታ ቀጣቸው፣ ገደላቸው። ምናልባት ሐዋርያት ስራ ምዕራፍ ስንት ላይ ነው? በጌታ አንድ አስተዳደር እንትን ያለ የተገደለበት ክፍል አለ። Actually እግዚአብሔር የገደለበት ግን በቃ በዚህ ደረጃ ግን የሆነ ነገር የሆነ ሚስጥርን ለመግለጽ ግን በዚህ ደረጃ ግን በቃ እናይም። Okay፣ የቅዱስ ቁርባኑ ላይ በተለይ በጣም የሚያስገርመው እሱ ነው። አያሌዎች አንቀላፍተዋል ስለሚል ብዙዎችን እግዚአብሔር እስኪገድል ከደረሰ ይሄንን በጣም seriously እንድናየው ያደርገናል። ጴንጤዎች ግን በዚህ አያምኑ። Okay፣ ከእነሱ አንጻር ልናገር ካልኩኝ ጴንጤዎች አሁን ቅዱስ ቁርባን እውነተኛ የጌታ ሥጋና ደም አይደለም፣ ጭራሽ እንደውም ገደላቸው የሚለውን አንድ ጴንጤ መምህር በጋሻው የሚባል ሰው፣ አስቀድሞ ክርስቲያን የነበረ አሁን ጴንጤ የሆነ በጋሻው ደሳለኝ ምን ብሎ ተናገረ? እንደውም ሞቱ የሚለው የሞቱት በጋን ጠጥተው ነው አለ። በጋን ጠጥተው በጣም ከመጠጣታቸው የተነሳ ሞቱ፣ እስኪሞቱ ድረስ ነው የጠጡት አለ። በጌታ ስም አሁን አይደለም ቅዱስ ቁርባን ላይና በ normal ሰዓት ሰው እስኪሞት ድረስ ይጠጣል። ሰው እስኪሞት ድረስ ይጠጣል። ስለዚህ ተፈርዶባቸው አይደለም አለ። ተፈርዶባቸው ሳይሆን በቃ ዝም ብሎ እስኪሞቱ ድረስ ጠጥተው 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 ሞቱ ነገር ነው ያለው። እና ጴንጤ እንደዚህ ነው አስተሳሰቡ። ሁሉንም አይደለም፣ ጴንጤ አንድ አይደለም፣ ሁሉም ይበታተናል። Okay፣ አንዱ መጥቶ ደግሞ ስለሱ ምን አገባኝ ይላል ከፈለገ። Of course individualism ነው ፕሮቴስታንቲዝም ራሱ። እና ለማንኛውም ግን ተፈርዶበት ነው። ምን ብሎ ይናገር? ቀጠል አድርጎ እዛው ጋር ራሳችን ብንመረምር ግን ባልተፈረደብንም ነበር ይላል። ያ ከመጠጥ ብዛት መጠጡ ገድሎ ሳይሆን ጌታ ራሱ ፈርዶብን ነው። ራሳችንን ብንመረምር ግን ባልተፈረደብንም ነበረ ስለሚል፣ ነገር ግን በተፈረደብን ጊዜ ከዓለም ጋር እንዳንኮነን በጌታ እንገሰጻለን ይላል። ይህ የጌታ መገሰጽ ነው ራሱ። እግዚአብሔር በዚህ ደረጃ ላይ የገሰጸው ሰዎች አሁን የቆሮንቶስ ቤተክርስቲያን ቅዱስ ቁርባንን seriously እንድታይ ያደርጋታል ማለት ነው። Seriously እንድታይ ያደርጋታል። እና እንደዛ ነው። እናንተ የተወደዳችሁ ሰዎች ስለ ቅዱስ ቁርባን ዛሬ እዚህ ያህል ካለን በቂ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ።